ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። የዛሬ ውይይታችን የሚያተኩረው ለዲሞክራሲ ግንባታ ምሰሶ ናቸው በሚባሉት ተቋማት ላይ ይሆናል። ጋበዝነው አቶ አሮን ደጎል የሕግ መምህር ናቸው። በጣም አመሰግናለሁ። መጀመሪያ አሮን።
እሺ፣ እኔም እግዚአብሔር ይስጥልኝ።
ህጋዊነትን፣ ፍትሐዊነትን፣ ተጠያቂነትን የሚያረጋግጥ መዋቅራዊ የስርዓት ለውጥ ለማካሄድ ምን ምን አይነት ተቋማት ያስፈልጋሉ? በለውጡ ሪፎርም ትኩረት የተሰጣቸው ተቋማት ገለልተኛና ሙያዊ ተቋም በመገንባት ረገድ በከፊል የተሳካላቸውም ያልተሳካላቸውም አሉ ብለን እናምናለንና የህግ የበላይነትን በማስፈን ረገድ መዋቅራዊ ለውጥ ለማምጣት ያልተቻለው ለምንድን ነው በሚለው ላይ እንንደርደር። አሮን።
እንግዲህ በአንድ ሀገር ዲሞክራሲያዊ ስርዓት እንዲሰፍን፣ የህግ የበላይነት እንዲሰፍን፣ ፍትህ እንዲሰፍን፣ የዜጎች መብቶችና ነጻነቶች በአግባቡ ተጠብቀው ሰዎች በነጻነት እንዲኖሩ፣ ሀሳባቸውን እንዲገልጹ፣ እንዲንቀሳቀሱ፣ አጠቃላይ በቃ ደረጃውን የጠበቀ ወይም ደግሞ ስታንዳርዱን የጠበቀ ህይወት እንዲኖሩ ህግ የሚጫወተው ሚና ሰፊ ነው። ህግ የሚጫወተው ሚና ስንል እንግዲህ ህግ በራሱ መድረሻ አይደለም፣ በራሱ end result አይደለም። ፍትህን ለማስፈን ከምንጠቀምባቸው መንገዶች አንዱ ነው። ፍትህን achieve ለማድረግ ወይም ደግሞ ወደ ፍትህ ለመድረስ ፍትህን ለማስፈን ከምንጠቀምባቸው መንገዶች ደግሞ ከህግ ውጭም ደግሞ ተቋማት አሉ። ያው የህግ ውጤቶች ናቸው እነሱም ተቋማት አሉ። እንግዲህ በዓለም ረጅም ታሪክ በርካታ ሀገራት በርካታ አይነት ተቋማትን አቋቁመዋል። በርካታ አይነት ልምድ አላቸው። የተለያየ አይነት ልምድ አላቸው። ከዓለም ተሞክሮ ስንነሳ በዋነኛነት አንድ መንግስት እንደው በደንብ ዲሞክራሲያዊ መንግስት ነው፣ ዲሞክራሲያዊ ስርዓት ነው፣ የህግ የበላይነት የሰፈነበት ስርዓት ነው ለማለት ቢያንስ ቢያንስ ሌሎቹን ለጊዜው ትተን ሁለት ትልልቅ ተቋማት ጠንካራና ገለልተኛ ሆነው መቋቋም መቻል አለባቸው፣ የሚከበሩ ማለት ነው። የመጀመሪያዎቹ እነኚህ ብሔራዊ የሰብአዊ መብት ተቋማት የሚባሉ ናቸው፣ ወይም ደግሞ National Human Right Institutions የሚባሉ። እነዚህ ታሪካቸው ረጅም ነው። በተለይ ይሄ Ombudsman Office ስንል እና Human Right Commission ስንል ረጅም ታሪክ ነው ያላቸው። በተለይ ከዚህ ከስካንዲኔቪያን ሀገሮች ታሪክ ጋር የተያያዘ ነው። እነ ኖርዌይ፣ እነ ስዊድን፣ እነ ፊንላንድ፣ እነ ዴንማርክ መጀመሪያዎቹ ombudsman ወይም ombudspersons የሚባሉ ተቋማትም ታሪካዊ አመጣጣቸው ከዛ ነው። ግን በኋላ ላይ ዓለም አቀፋዊ ይዘት እንዲመጣ እንዲይዝ ተደርጎ በተለይ በ1993 እንደ አውሮፓ አቆጣጠር በጣም በዓለም አቀፍ ሕግ ደረጃ በጣም ታዋቂ የሚባል አንድ ሰነድ ወጣ። የፓሪስ መርሆች የሚባል፣ the Paris Principles። ይሄ ፓሪስ መርሆች የሚባሉ ወደ ስድስት መርሆችን ይዘዋል። አንድ ብሔራዊ የሰብአዊ መብት ተቋም፣ ሰብአዊ መብት ኮሚሽን እንበለው፣ እንባ ጠባቂ እንበለው፣ ጠንካራ እንዲሆን፣ ገለልተኛ እንዲሆን፣ የሚከበር እንዲሆን፣ የሚሰጣቸው የውሳኔ ሀሳቦች የሚከበሩ እንዲሆንና ዲሞክራሲያዊ ስርዓትን ለማስፈን ቢያንስ ስድስት መርሆች መከበር አለባቸው። አንደኛው ነጻነቱ ነው፣ independent መሆን አለበት። ሁለተኛው የተሰጠው ስልጣን በአግባቡ በቂ የሆነ ስልጣን፣ ይሄ defined jurisdiction with adequate powers የምንለው ማለት ነው። ሶስተኛ accessible መሆን አለበት። In terms of procedure accessible መሆን አለበት። Physically accessible መሆን አለበት። ሌላው cooperation፣ ሌሎች ተቋማት የዚህን ተቋም ስልጣን፣ የዚህን ተቋም አግባብነት፣ የዚህን ተቋም መቋቋም አውቀው ተረድተው አክብረው ለሚጠይቃቸው ጥያቄዎች፣ ለሚያቀርባቸው claim ኦች መተባበር መቻል አለባቸው፣ እንደ ግዴታ ማለት ነው። ሌላው operational efficiency ነው እና accountability፣ ተጠያቂነት። እነኚህ ስድስት ነጥቦች ያሟላ ብሔራዊ የሰብአዊ መብት ተቋም ጠንካራ ገለልተኛ ሆኖ የህብረተሰቡን የፍትህ ጥያቄ ሊመልስ ይችላል። የመንግስትን ተጠያቂ እንግዲህ አሁን ሰብአዊ መብት ኮሚሽን ስንል አጠቃላይ የሰብአዊ መብት ጥሰት በራሱም አነሳሽነት ሊመረምር ይችላል። ተነስቶ የምርመራውን ውጤት ይዞ ደግሞ recommend የማድረግ ስልጣን ተሰጥቶታል። እንደገናም ደግሞ ሰዎች ሲያመለክቱ መብት የተጣሰ፣ ሰብአዊ መብት ጥሰት ስንል እንግዲህ በርካታ ነው። የሲቪልና የፖለቲካ መብቶች ጥሰት አለ። የኢኮኖሚ ማህበራዊና ባህላዊ መብቶች ጥሰት አለ። የቡድን መብቶች ጥሰት አለ። በርካታ የመብት ጥሰቶች አሉ፣ በተለያየ መንገድ ማለት ነው። እነዛን ተቀብሎ የመመርመር፣ መርምሮ ደግሞ የምርመራውን ውጤት ሪፖርት የማድረግ፣ ከዛ recommend የማድረግ፣ recommendation ኑን አልቀበል ያለ ሰው ደግሞ በፍርድ ቤት ተገዶ recommendation ኑ እንዲቀበልና እንዲገደድ የማድረግ ስልጣን ተሰጥቶታል። Ombudsman ስንል ደግሞ ትንሽ ስልጣኑ ወሰኑ የተገደበ ነው ወይም ደግሞ የተወሰነ ነው። ከሰብአዊ መብት ኮሚሽን አንጻር ስናየው አስተዳደራዊ በደሎች፣ አስተዳደራዊ ጥፋቶች፣ በተለይ አስፈጻሚ አካል የሚያደርሳቸው አስተዳደራዊ ጥፋቶች ካሉ ወይም የአስተዳደር ብልሹነት ካለ ወይም maladministration የምንለው ማለት ነው ካሉ እነዛን ተቀብሎ መርምሮ ሪፖርት የማድረግና recommend የማድረግ ስልጣን አለው። አሁን በዓለም አቀፍ ደረጃ እንግዲህ ሶስት አይነት approach ነው ያለው። አንዱን ተቋም የሚያቋቁሙ አሉ፣ መርጠው ሰብአዊ መብት ኮሚሽን ወይም Ombudsman Office ብለው ያቋቁማሉ። ከሁለት አንዱ መርጠው single organ system የምንለው። Dual organ system ደግሞ የምንለው ሁለቱንም የሚያቋቁም፣ አሁን የኢትዮጵያው የ dual organ system ነው። በህገ መንግስታችን ፓርላማው የሰብአዊ መብት ኮሚሽንና ኦምቡድስማንን ያቋቁማል ይላል። ሌሎች ደግሞ ሶስተኛ approach አለ፣ multiple organ system የምንለው። በተለይ በዳበሩት የዲሞክራሲ ስርዓታቸው በጣም የዳበሩ ሀገራት የሚባሉት ለእያንዳንዱ ለመብት ጥሰት የተጋለጠ የህብረተሰብ ክፍል ራሱን የቻለ ኮሚሽን ያቋቁምለታል። Women's Rights Commission ወይም የሴቶች መብት ኮሚሽን፣ የህጻናት መብት ኮሚሽን፣ የአካል ጉዳተኞች መብት ኮሚሽን፣ የአረጋዊ መብት ኮሚሽን፣ በኤችአይቪ የተጠቁ መብት ኮሚሽን እያለ ለእያንዳንዱ የመብት ጥሰት ለሚደርስባቸው ወይም ለመብት ጥሰት ተጋላጭ ለሆኑ የህብረተሰብ ክፍሎች መርጦ ያቋቁምላቸዋልና የእኛ የመረጠው እሱን ነው። እና ወደ ኢትዮጵያም ስንመጣ በ1992 ዓ.ም. ሁለቱም ተቋማት በይፋ ተቋቋሙ። በአዋጅ ቁጥር 210 የኢትዮጵያ ሰብአዊ መብት ኮሚሽን፣ በአዋጅ ቁጥር 211 የህዝብ እንባ ጠባቂ ተቋም ተቋቋሙ። ተቋቁመው ያው አገም ጠቀም እያለ እየወደቁም እየተነሱም እየታገሉም እዚህ ደረጃ ላይ ደረሱ። ከዛ ከለውጡ በኋላ ከ2010 በኋላ ደግሞ የሁለቱም ተቋማት የአመራር ለውጥ እና የህግ ማዕቀፍ ለውጥ በጣም በጣም አስደሳች የሚባለው እና በጣም ትልቅ ለውጥ ተደረገበት የሚባለው የሰብአዊ መብት ኮሚሽን ማቋቋሚያ አዋጅም ተሻሽሏል። የኦምቡድስማን ማቋቋሚያ አዋጅም ተሻሽሏል። ሲሻሻሉ ደግሞ financially autonomous እንዲሆኑ፣ ከአስፈጻሚ አካል ተጽዕኖ ነፃ እንዲሆኑ፣ operationally ም autonomous እንዲሆኑ፣ independent እንዲሆኑ አድርጓቸዋል። በቃ ራሳቸው ነፃ ሆነው ገለልተኛ ሆነው ስራዎች እንዲሰሩ፣ የመንግስትን ተጠያቂነት እንዲያሰፍኑ እና የመንግስትን ስልጣን በተገደበ መልኩ እንዲንቀሳቀስ ማድረግ የሚያስችል አይነት የህግ ማዕቀፍ ተቀርጾላቸዋል። Well፣ ከዛም በኋላ ወደ ዝርዝር ስራዎቻቸው ስንሄድ ምሉ አይደለም፣ በሚፈለገው ደረጃ አይደለም፣ ትክክል ነው። ግን ደግሞ ከባለፈው ጊዜ በጣም በተሻለ መልኩ በሚለው ሰብአዊ መብት ኮሚሽን የሚያወጣቸው ሪፖርቶች አንዳንድ ጊዜ መንግስት ራሱ በይፋ መግለጫ እያወጣ ይቃወማል። የሰብአዊ መብት ኮሚሽን recommend አልቀበልም፣ ይሄ ስህተት ነው እያለ challenge ያደርጋል። Challenge ማድረጉ እንዴ ከለውጡ በፊት እኮ ሰብአዊ መብት ኮሚሽን እንኳንስ ሪፖርት ሊያወጣ almost ያስፈጻሚው አካል እኮ ሌላ branch ነው የሚመስለው። እንባ ጠባቂ ተቋምም እንደዚሁ። እንባ ጠባቂ ተቋምም አሁን ጠንካራ ሆኖ መግለጫዎችን ያወጣል። እኔ አሁን አንዳንዶቹ የሚያወጣቸው መግለጫዎች በይፋ በሚዲያም ራሱ አይነገሩ። ለምን? ከመንግስት interest ጋር የማይሄድ መግለጫ ነው። ግን ቢያንስ ነጻነታቸውን፣ ገለልተኝነታቸውን በተወሰነ መልኩ አሳይተዋል። በዚህ ተጠናክሮ መቀጠል አለባቸው። የቀሩትን ስራዎቻቸው መስራት አለባቸው ባይ ነኝ። እኔ ደስተኛ ነኝ። ለዲሞክራሲ ስርዓት መስፈን የእነዚህ ተቋማት ሚና ወሳኝ ስለሆነ።
እነዚሁ ላይ ትንሽ እንቆይና አሁን እንግዲህ በተለይ የዚህ የህዝብ እንባ ጠባቂ ተቋም የሚለው የአስተዳደር በደል ላይ ትኩረት ያደርጋል ስትል በግለሰብም ደረጃ በቡድንም ደረጃ ሄዶ እንግዲህ ሪፖርት ማድረግ ያስፈልጋል ማለት ነው አደለ?
እሺ፣ yeah, exactly. Exactly.
እና ምናልባት እነዚህን ተቋማት ሊጠብቃቸው የሚችለው አሁን ባሉበት ደረጃ ሊጠብቃቸው የሚችለው አንዱ ማህበረሰቡ ራሱ መሆን አለበት ይመስለኛል።
Exactly.
እዚህ ላይ ትንሽ እንድትጨምርበት ፈልጌ ነው።
አዎ፣ ማቋቋሚያ ህጋቸውም በፊት የነበረውም አዋጅ ቁጥር 211ም ቢሆን አሁን አዲሱም አዋጅ ቢሆን ከአሿሿማቸው ጀምሮ ከአመራረጣቸው ጀምሮ የተቋሙ ኃላፊዎች በምን መልኩ እንደሚሾሙ፣ በምን መልኩ እንደሚመረጡ፣ በምን መልኩ እንደሚመለመሉ፣ ምን አይነት ጥበቃ እንደሚደረግላቸው፣ ተጠሪነታቸው ለማን እንደሆነ ያስቀምጣል። Legal framework ኡ እንደው የሚገርመው ነገር አሁን ኦምቡድስማንን ስንመለከት በፊት የነበረው አዋጅ ቁጥር 211 አሁን አዲስ ተሻሽሎ በአዋጅ ቁጥር 1142 እንዲተካ ተደርጓል። 1142 ማለት የኢትዮጵያ ሕዝብ እንባ ጠባቂ ተቋም ማቋቋሚያ እንደተሻሻለ አዋጅ ነው። በዚህ አዋጅ መሰረት ተቋሙ የሚመሩት የበላይ ኃላፊዎች ስልጣንና ተግባሩ፣ በተለይ ስልጣንና ተግባሩን ስንመለከት በአዋጁ አንቀጽ 7 ላይ በርካታ ስልጣንና ተግባራት ነው የተሰጡት። በተለይ አስፈጻሚ አካላት የሚያወጧቸውን አስተዳደራዊ መመሪያዎች፣ የሚሰጧቸው ውሳኔዎችና አሰራሮቻቸው ህገ መንግስታዊ ድንጋጌዎች እንዲሁም ሌሎች ህጎችን የማይቃረኑ መሆናቸውን መቆጣጠር፣ controlling power ማለት ነው። የቀረቡለትን የአስተዳደር በደል አቤቱታዎች መሰረት በማድረግ ወይም በራስ ተነሳሽነት ወይም በአስፈላጊ ጉዳዮች ላይ ስልታዊ ምርመራ የማካሄድ፣ አስተዳደራዊ በደል መፈጸሙን ሲያረጋግጥ ተገቢውን የመፍትሄ ሀሳብ ማቅረብ፣ አስፈጻሚው አካል ስራውን በህግ መሰረት የሚያከናውን መሆኑ አለመሆኑ ለማረጋገጥና አስተዳደራዊ በደሎች እንዳይፈጸሙ ለመከላከል ቁጥጥር ማድረግ፣ አስተዳደራዊ በደሎች የሚቀረፉበትን ሁኔታ የማጥናትና ምክረ ሀሳብ የማቅረብ፣ የተሻለ የመንግስት አስተዳደር ለማስገኘት ነባር ህጎች ወይም አሰራሮች ወይም መመሪያዎች እንዲሻሻሉ፣ አዳዲስ ህጎች እንዲወጡ ወይም ፖሊሲዎች እንዲቀየሱ ማሳሰብ፣ በመልካም የመንግስት አስተዳደር ጉዳዮች ላይ ለመንግስት የምክር አገልግሎት መስጠት እያለ ይዘረዝራል። እዚህ ላይ አድማጮች ግንዛቤ እንዲወስዱ የምፈልገው በየትኛውም ዓለም ብሔራዊ የሰብአዊ መብት ተቋማት ውሳኔ ማሳለፍ ስልጣን የላቸው። Recommend የማድረግ ነው ወይም የመፍትሄ ሀሳብ የውሳኔ ሀሳብ የማቅረብ ነው። አሁን በዲሞክራሲያዊ ስርዓታቸው የዳበሩ ሀገራት recommend የማድረግ ስልጣን ቢኖራቸውም የሰጡት recommendation ግን ከፍርድ ቤት ውሳኔ በላይ ይከበራል። ከፍርድ ቤት ውሳኔ በላይ ይፈራል፣ ይፈጸማል። ይሄ democratic culture ኡ ዲሞክራሲያዊ ባህሉ ስር የሰደደ መሆኑን የሚያሳየን። እዛ ደረጃ ላይ በእርግጥ አሁን ደርሰናል ማለት አልደፍርም፣ ግን ወደዛው ለመሄድ ቢያንስ እነኚህ ተቋማት ጠንካራ ከሆኑ፣ በተዘዋዋሪ የሰጡት የውሳኔ ሀሳብ ወይም ያቀረቡት የመፍትሄ ሀሳብ እንዲፈጸም በሌሎች ተቋማት ክስ መስርተው ፍርድ ቤትን ተጠቅመው ማስወሰን የሚችሉ ከሆነ ወደዛኛው ወደሚፈለገው አይነት ደረጃ፣ ወደ መጨረሻው ደረጃ መድረስ እንችላለን። የሚደረግላቸው ጥበቃ በተመለከተ ዋና እንባ ጠባቂው አለ፣ ምክትል ዋና እንባ ጠባቂ አለ፣ የእንባ ጠባቂ ጉባኤ አባላት የሚባሉ አሉ፣ የሴቶች የህፃናት መብቶች፣ እነዚህ እንባ ጠባቂዎች አሉ። እነሱን ጨምሮ ባለሙያዎቹ፣ ኃላፊዎቹ በተመለከተ ራሱን የቻለ ድንጋጌ ይዟል ይሄ አዋጅ ማለት ነው። ለምሳሌ አሁን ተሿሚውን እንደፈለገ ለማንሳት ወይም ለመሾም፣ ለመቀየር፣ ለማውረድ አይቻልም። ተሿሚው ከኃላፊነት የሚነሳበት ምክንያት ይላል አንቀጽ 22 ላይ፣ አንድ ተሿሚ በሚከተሉት ምክንያቶች ከኃላፊነት እንዲነሳ ወይም ሹመቱ ቀሪ እንዲሆን ሊደረግ ይችላል። አንድ፣ ስራውን በገዛ ፈቃዱ ለመልቀቅ ሲፈልግ፣ ሁለተኛ፣ በህመም ምክንያት ስራውን በሚገባ ማከናወን የማይችል ከሆነ፣ ሶስት፣ ሙስና መፈጸሙ ወይም ህግን የሚጻረር ሌላ መፈጸሙ ሲረጋገጥ ወይም ግልጽ የሆነ የስራ ችሎታ ማነስ መሆኑ ሲረጋገጥ እና የስራ ዘመኑ ሲያበቃ ነው። ከዚህ ውጪ አይነኬዎች ናቸው፣ አይነኬዎች ናቸው። ከዛ አቤቱታ አቀራረብና የምርመራ ስነ ስርዓት የሚባል አለ። አቤቱታ እንዴት ነው የሚመረመረው? ቅሬታ እንዴት ነው የሚቀርበው? Procedure ኡ ምን መሆን አለበት? ከዛ በኋላ ቅሬታውን ተቀብለው እንዴት ነው እነሱ procedure ኡን ተከትለው የውሳኔ ሀሳብ የሚያቀርቡት የሚለው ድንጋጌ አለው። ከዛ የአስፈጻሚ አካላት ደግሞ ግዴታ ይላል አንቀጽ 30 ላይ፣ ተቋሙ አግባብነት ያላቸውን ሰነዶች ወይም ማስረጃዎች እንዲቀርቡ ወይም መልስ እንዲሰጡ ሲጠየቁ የተጠየቀው አካል በተሟላ አኳኋን የማቅረብ ግዴታ አለበት ይላል። ሁለተኛ፣ አስፈጻሚ አካላት በተቋሙ በቀረበ የምርመራ ውጤትና የመፍትሄ ሀሳብ ላይ በ30 ቀናት ውስጥ የእርምት እርምጃ የመውሰድ ግዴታ አለበት። የወሰዱትን እርምጃ እና ለመውሰድ ካልተቻለ በቂ ምክንያት ካላቸው ይህንኑ በመግለጽ ለሕዝብ እንባ ጠባቂ ተቋም በተጠቀሰው የጊዜ ገደብ ውስጥ የማሳወቅ ግዴታ አለባቸው ይላል። እሺ፣ ባያደርጉስ፣ ባይፈጽሙስ፣ ባይቀበሉትስ፣ ባይተባበሩስ ወይም እንደተባለው የተቋሙን status የሚነካ ተግባር ቢፈጽሙስ ምንድን ነው መፍትሄው? እዚሁ አዋጅ ላይ አንቀጽ 32 ላይ ቅጣት አለ። ማንኛውም ሰው ይላል በተቋሙ መጥሪያ ደርሶት ወይም በሌላ ሁኔታ ተጠርቶ ካልቀረበ፣ ለምርመራ ወይም ለቁጥጥር ስራ ማስረጃዎችን ወይም ሰነዶችን እንዲያቀርብ ተጠይቆ ተቋሙ በጠየቀው የጊዜ ገደብ ውስጥ የማያቀርቡ ከሆነ ወይም የምርመራ ወይም የቁጥጥር ስራ እንዳይሰራ እንቅፋት የሆነ ከሆነ፣ ምስክሮች ወይም አቤቱታ አቅራቢዎች ወይም ለተቋሙ ስራ በማናቸውም መንገድ በተባበሩ ወገኖች ላይ ጥቃት ያደረሰ ከሆነ ወይም ያለ በቂ ምክንያት በተቋሙ በቀረበ የምርመራ ውጤትና መፍትሄ ወይም የቁጥጥር ውጤት መሰረት የእርምት እርምጃ በ30 ቀናት ውስጥ ያልወሰደ እንደሆነ ከ5 ዓመት እስከ 7 ዓመት በሚደርስ እስራት ወይም በብር 10,000 የገንዘብ መቀጮ ወይም በሁለቱም ይቀጣል ይላል። በዚህ አንቀጽ ንዑስ አንቀጽ 1 ከፊደል ተራ ሀ እስከ ሰ የተዘረዘሩትን ጥፋቶች የፈጸመ ማንኛውም ሰው በሕግ እንዲጠየቅ ተቋሙ በቀጥታ ጉዳዩን ለሚመለከተው አቃቢ ሕግ መስሪያ ቤት የድርጊቱን ሪፖርት ከደጋፊ ማስረጃዎች ጋር ያቀርባል። ከተቋሙ ትዕዛዝ የደረሰው አቃቢ ሕግ መስሪያ ቤትም አግባብ ባለው ሕግ መሰረት የወንጀል ክስ ይመሰርታል። ሊመሰርት ይችላል አይደለም፣ ይመሰርታል። ከማን ትዕዛዝ ተቀብለው? ከሕዝብ እንባ ጠባቂ ተቋም ትዕዛዝ። አቃቢ ሕግ ነው እንግዲህ ፍትህ ሚኒስቴር ማለት ነው። ትዕዛዝ ተቀብለው አስቸኳይ ክስ ይመሰርታል። ይሄ ህጉ ያስቀመጠላቸው ጥበቃ ነው። ህጉ ማለት ያው የህብረተሰቡ ወኪል እንደመሆኑ መጠን ህብረተሰቡ ያስቀመጠላቸው ጥበቃ ነው። ስለዚህ እንደ ባለፈው ዝም ብሎ መልፈስፈስ አይደለም። አሁን ተቋሙ ይሄንን ስልጣኑን ተጠቅሞ በአግባቡ የተሰጡትን ስልጣኖች እና ማድረግ እስከሚችለው ደረጃ ድረስ ሄዷል አልሄደም ሌላ ጉዳይ ነው። ግን ህጉ አሁን ባለበት ደረጃ አሁን ላለንበት ችግር ህጉ ከበቂ በላይ ነው ብዬ ነው የማስበው።
እንግዲህ ይህንን እንዳያስፈጽም ከሚከለክሉት ነገሮች አንዱ ምናልባት የበጀት ነው፣ የሰው ኃይል ነው። እነዚህ ነገሮችስ ቅድም የበጀት ጉዳይ ነጻ በሆነ መንገድ ለሁለቱም ተቋማት ይመደባል የሚል ነገር ተናግረሃል አሮን። አንድ እሱን እንድትመለስበት ፈልጋለሁ።
አዎ። Yeah፣
ሁለተኛ ሚዲያ የውሳኔያቸውንና የሚሰሩትን ስራ በሚገባ ሪፖርት አላረጋላቸውም የሚል አይነት ነገር ያነሳ መስሎኛልና በሚዲያ በኩልስ
አዎ፣ በደንብ communicate አልተደረገም። አዎ
ምናልባት እንግዲህ ከመቼውም ጊዜ በበለጠ አሁን በጣም ብዙ የሚዲያ ድርጅቶች አሉ በሀገራችን እና ምንድን ነው ማድረግስ ያለብን እኛስ ብንሆን?
exactly። አሁን የህዝብ እንባ ጠባቂ ተቋምን ስንመለከት ስለ ደሞዝ፣ ስለ ጥቅማ ጥቅም፣ ስለ በጀት ራሱን የቻለ ድንጋጌ ይዟል። በተለይ አሁን ለምሳሌ ስለ ደሞዝ ቀድሞ የነበረው ባለሙያዎች ከተሿሚዎቹ ውጭ ያሉ ባለሙያዎች፣ ዳይሬክተሮች፣ የተለያዩ የስራ ክፍል ኃላፊዎች በሲቪል ሰርቪስ ደሞዝ ወይም በሲቪል ሰርቪስ ስታንዳርድ ነበረ ደሞዝ የሚከፈላቸው። ያ ደግሞ ያው ክፍያውም ጥቅማ ጥቅም ዝቅተኛ ስለሆነ ብቃት ያለው የሰው ኃይል በደንብ በቃ እውቀት ያለው ልምድ ያለው የሰው ኃይል ለመሳብ አስቸጋሪ ነው። ከዛ ምንድነው ያደረገው ይሄ አዋጅ ከበፊቱ ከአዋጅ ቁጥር 211 በተለየ መልኩ የደሞዝና ጥቅማ ጥቅም ክፍያ ነው። አንድ፣ የተሿሚ ደሞዝና ጥቅማ ጥቅም የመንግስት ተሿሚዎች ጥቅማ ጥቅም ለመወሰን በወጣው ህግ መሰረት ይፈጸማል ይላል። ሁለተኛ፣ በአንቀጽ 22 ንዑስ ፊደል ተራ ንዑስ 1 ሀ ለመና ሰ መሰረት ሹመቱ ቀሪ የተደረገበት ወይም ከኃላፊነት የተነሳ ተሿሚ እንደገና ካልተሾመ በስተቀር ያገኘውን ደሞዝና ጥቅማ በተመለከተ ሌሎች ደረጃ ላይ ስነ ስርዓት የሚስተናገድ ይሆናል ይላል። ሌሎች ሰራተኞችን በተመለከተ ከዳይሬክተር፣ ከኃላፊ፣ ከባለሙያ ደግሞ ጀምሮ በተመለከተ ራሱን የቻለ ራሱ ኮሚሽኑ የኮሚሽነሮች ጉባኤ የሚባል አለ። ራሱ ኮሚሽኑ በኮሚሽነሮች ጉባኤ መመሪያ ያወጣል። ያ ማለት ምን ማለት ነው? የራሱን ሰራተኞች ደሞዝ፣ ጥቅማ ጥቅም፣ ክፍያ፣ ስታንዳርድ፣ ቅጥር፣ ዝውውር በራሱ ይፈጽማል ማለት ነው። ያ ማለት ምንድነው? የአስፈጻሚው አካል ጣልቃ ገብነት የለበትም ማለት ነው። በተመሳሳይ ሁኔታ የሰብአዊ መብት ኮሚሽንም እንደዛ ነው። በፊት በነበረው ማቋቋሚያ አዋጅ ቁጥር 210 ላይ የኢትዮጵያ ሰብአዊ መብት ኮሚሽን ያው በመንግስት በጀት ይተዳደራል፣ ስለ ሰራተኞቹ ማስተዳደር የሚለው ነገር የለም። የአሁኑ ግን ራሱ የቀጠራቸውን ሰራተኞች ራሱ ያስተዳድራል፣ ደሞዛቸውን፣ ጥቅማ ጥቅማቸውን ይወስናል ብቻ አይደለም። በጀትን በተመለከተ የገንዘብ ሚኒስቴር ወይም በጀቱን allocate የሚያደርገው ተቋም አስቀድሞ የ3 ወር በጀት ቅድሚያ account ውስጥ ይከታል። የሰብአዊ መብት ኮሚሽን account ውስጥ ይከታል፣ ያለምንም ቅድመ ሁኔታ ማለት ነው። Budgetary independence ኣቸውን አሳዩ ማለት ነው። ቀስ እያለ የ6 ወር የዓመቱን በጀት ሊከት ይችላል። እዚህ ላይ በነገራችን ላይ ነጻ መሆን አለባቸው፣ ገለልተኛ መሆን አለባቸው ሲባል ተጠያቂነት የለም ማለት አይደለም። Of course ነጻነት ከተጠያቂነት ጋር ተነጣጥሎ የሚሄድ ነገር አይደለም። አሁን የዳኝነት ነጻነትና ተጠያቂነት አብረው የሚሄዱ ነገሮች ናቸው። ነጻ ነው ሲባል እንደፈለገ ነገሮችን ማድረግ ይችላል ማለት አይደለም። ግን ነጻነቱን አክብረን ተጠያቂነቱን ማስፈን አለብን። ተጠያቂነቱን ስናሰፍን ደግሞ ነጻነቱን በማይነካ መልኩ መሆን አለበት። ለምሳሌ የ3 ወር ቅድሚያ account ውስጥ ይገባል ሲባል የዚህ account ውስጥ የገባው ገንዘብ አፈጻጸሙን በተመለከተ ደግሞ ኦዲተር ኦዲት ያደርጋል። ኦዲት አድርጎ ክፍተት ካለ፣ ችግር ካለ ደግሞ ግኝቱን ያቀርባል። ያ እንደተጠበቀ ነው። ስለዚህ በዚህ መልኩ budgetary independence ኣቸው ተረጋግጦላቸዋል። በኋላም ላይ እንደመጣበት ፍርድ ቤቶችም አካባቢ ይሄ ችግር አሁንም አለ። ቢያንስ ግን ብሔራዊ የሰብአዊ መብት ተቋማት የሚባሉ በዚህ ረገድ ትልቅ ለውጥ አሳይተዋል ማለት ይችላል፣ በህግ ማዕቀፍ ደረጃ።
የሚዲያውን ብዬህ ነበረ። እዚህ ላይ መምጣት የፈለግኩት ለምንድን ነው፣ የሰብአዊ መብት ኮሚሽን እንቅስቃሴዎች በአብዛኛው በሚዲያም ይሁን በራሳቸውም በኩል ብዙ እውቅና አላቸው። በእንባ ጠባቂ ተቋሙ በኩል ግን ያለው ብዙም እንቅስቃሴ እንዳለ ሆኖ አይታይም ሚዲያ ላይ። ምናልባት እነሱም እንደዚሁ መቼም public ኡ እንዲያውቀው ማድረግ፣ ህዝብ እንዲያውቀው ማድረግ አንዱ ተቋሙንም የማጠናከሪያ መንገድ ነው ብዬ ስለማምን ነው ይህን የምጠይቅህ።
ልክ ነው። ሚዲያ ወሳኝ ሚና አለው። አሁን እዚህ ጋር ምንድን ነው የምናየው? ራሳቸውን promote ማድረግ ብቻ ሳይሆን ስለ አስተዳደራዊ በደል ምንነት፣ አስተዳደራዊ ጥፋት ምንነት፣ በቃ ሰው ስለ መብቱ እንዲያውቅ፣ ስለ ነጻነቱ እንዲያውቅ፣ ስለ ግዴታው እንዲያውቅ፣ መብቱን ደግሞ እንዴት እንደሚያስፈጽም፣ የት ሄዶ እንደሚያስፈጽም እንዲያውቅ፣ ግንዛቤው እንዲኖረው፣ አጠቃላይ right sensitive የሆነ society፣ መብት የተነካ ብሎ እንደ አራስ ነብር የሚነሳ አይነት society እንዲፈጠር ማድረግ አንድ። ሁለተኛ ደግሞ እንዲህ አይነት ተቋምም እንዳለ፣ እንዲህ አይነት ተቋም የእነሱን አይነት አቤቱታ ተቀብሎ እንደሚያስተናግድ። አሁን ombudsman hotline አለው። ማንም ሰው በዛ ተጠቅሞ complain ሊያደርግ ይችላል። እሱ ብቻ በቂ ግን አይደለም። በሬዲዮ ቋሚ ፕሮግራም ቢስ ማስተማሪያ awareness ነው። በነገራችን ላይ ሰብአዊ መብት ኮሚሽንም እንባ ጠባቂ ተቋምም አስተዳደራዊ በደልን መመርመር፣ አስተዳደራዊ ጥፋትን መመርመር፣ የሰብአዊ መብት ጥሰትን መመርመር ብቻ አይደለም። ስለ ሰብአዊ መብት፣ ስለ አስተዳደራዊ በደል ምንነት፣ ስለ አስተዳደር ህግ፣ ስለ ህገ መንግስታዊ ጉዳዮች ራሱ የማስተማር፣ promote የማድረግም ግዴታ ተጥሎባቸው ኃላፊነት አለባቸው። የተለያየ means ተጠቅመው ሬዲዮ ይሁን፣ mainstream media ው ይሁን፣ social media ው ይሁን፣ social media እንኳን የሌለው ተቋም የለም በዚህ ዘመን።
ልክ ነው።
ግን mainstream media ውን የመጠቀም አሁንም እጥረት አለ። እኔ የትኛውም ሚዲያ ombudsman ቋሚ ፕሮግራም ይዞ ሲያስተዋውቅ፣ ሲያስተምር፣ promote ሲያደርግ፣ social awareness ወይም societal awareness ሲፈጥር አላየሁም። ሰብአዊ መብት ኮሚሽንም እንደዛው ነው። ስለዚህ ይሄ የራሳቸው ጉብዝና ነው የሚወስነው ወይም የራሳቸው ጥንካሬ ነው የሚወስነው። ጎበዝ ወይም ደግሞ ጥሩ የሆነ የ communication system ካላቸው ይሄን ነው ማድረግ ያለባቸው። አሁን እንዲያውም የተሻለ ነው። ሲቋቋም አካባቢ 92፣ 93 እስከ 97 ዓመተ ምህረት ድረስ እኔ አስታውሳለሁ። እነኚህ ተቋማት መኖራቸውም አብዛኛው ህብረተሰብ አያውቅም። 92 ነው የተቋቋሙት በአዋጅ by the way። የመጀመሪያው ombudsman ካልተሳሳትኩ አቶ አባይ ተክሌ ይባላሉ። ሰብአዊ መብት ኮሚሽን ደግሞ አምባሳደር ዶክተር ካሳ ገብረሕይወት ነበሩ።
ልክ ነው።
አዎ። እና በእነሱ ጊዜ ያን ያክል ነበረ እንትኑ። እንደ አጋጣሚ junior lawyer ሆኜ የመስራት እድሉ አጋጥሞኛል። የህብረተሰብ ክፍሉ አብዛኛው አያውቅም። የሚያውቀው ደግሞ ጥቂቱም ቢሆን ማህበረሰብ መጥቶ ደግሞ complain አድርጎ እኛ ወደ ምርመራ ስንሄድ ወይም ወደ ማጣራት ስንሄድ ምንድን ነው ombudsman፣ ምንድን ነው እንባ ጠባቂ፣ ምንድን ነው ሰብአዊ መብት ኮሚሽን የሚል ጥያቄ ይመጣ ነበር ከመንግስት አካላት። አሁን በተሻለ፣ ከዛን ጊዜ በተሻለ awareness ኡ ግን አለው፣ ግን አሁንም በቂ አይደለም። እነኚህ ተቋማት የሚሰጡት recommendation እንደሚፈጸም፣ የመፍትሄ አማራጭ እንደሆኑ፣ ፍርድ ቤት ከመሄድ በተጨማሪ ወይም ፍርድ ቤት ከመሄድ እንደ alternative እነዚህን ተቋማት መምጣት እንደሚቻል፣ መብት እንደሚያስከብሩ፣ ጠንካራ ተቋማት እንደሆኑ ራሳቸውን promote ማድረግ አለባቸው። ያ ህብረተሰቡ awareness ኖሮት መጥቶ ስለ መብቱም ተምሮ ስለ ግዴታውም አውቆ መብቱን ሲጣስ ደግሞ አስከብሮ ለመሄድ አመቺ መደላድል ይፈጥሩለታል ብዬ ነው የማስበው። እና የሚዲያው ጉዳይ፣ የሚዲያው communication ጉዳይ ወሳኝ ነገር ነው። እንግዲህ ይህን ፕሮግራም የሚሰሙ ከሆነ ያስቡበታል ብዬ አስባለሁ።
ለዲሞክራሲ መጎልበት ለውጥ መምጣት ከሚገባቸው አንዱ የሰብአዊ መብት ተቋማት ናቸው ብለህ የጀመርከው፣ ሁለተኛዎቹ የትኞቹ ናቸው አሮን?
Exactly. ሁለተኛውና እንግዲህ ዋናው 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 ጥርስ ያለው አንበሳ ብለን የምናስበው ፍርድ ቤቶች ናቸው፣ ወይም የዳኝነት ተቋም ነው። የዳኝነት ተቋም ኢትዮጵያ ረጅም ታሪክ አላት። እንግዲህ በይፋ ፍርድ ቤት ወይም judicial organ ወይም court ተብሎ በአዋጅ መመስረት የተጀመረው 1900 ካልተሳሳትኩ 34 or 35 አካባቢ ነው። በመጀመሪያ የፍትህ አስተዳደር አዋጅ ወይም Proclamation for the Administration of Justice የምትባለው 1942 እንደ ኤሮፓ አቆጣጠር የወጣችው ናት። የጠቅላይ ንጉሰ ነገስት ፍርድ ቤት፣ የከፍተኛው ንጉሰ ነገስት ፍርድ ቤት፣ የአውራጃ ፍርድ ቤት፣ የወረዳ ፍርድ ቤት ተብሎ ማቋቋም የተጀመረ። ከዛ በፊት በርካታ ባህላዊ የሆኑ፣ ሃይማኖታዊ የሆኑ የፍትህ መስጫ ተቋማት ነበሩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ecclesiastical court ከድሮም ጀምሮ፣ ከፍትሐ ነገስቱም በፊት ጀምሮ የነበረ ነበር። በሙስሊሙም የሸሪዓ ፍርድ ቤት አሰራር ነበረ። አሁን ድረስ በአዋጅ ራሱ እውቅና የተሰጠው ማለት ነው። ባህላዊ ፍርድ ቤቶች ደግሞ ነበሩ፣ ግጭቶች የሚፈቱባቸው የሽምግልና ጉባኤ በሁሉም ብሔር ብሔረሰቦች ማለት ነው። እነዛንም accommodate አድርጎ እውቅና ሰጥቶ እንደገና ደግሞ ዘመናዊ ፍርድ ቤት፣ እንግዲህ ዘመናዊ ፍርድ ቤት መቋቋም ሲጀምር ኢትዮጵያውያን የህግ ባለሙያዎችም በአብዛኛው ስላልነበሩ ፈረንጆቹ ነበሩ ዳኞች የነበሩት። የጠቅላይ ንጉሠ ነገሥት ፍርድ ቤት ዳኞች ፈረንጆች ነበሩ። የከፍተኛ ፍርድ ቤት እነ ዶክተር ዊሊያም ቦሃጃር ዳኞች ነበሩ። በኋላ ላይ ቀስ በቀስ በኢትዮጵያውያን ባለሙያዎች እየተተኩ የመጡት እና የዳኝነት አካሉ ረጅም ታሪክ ያለው ነው። ግን ችግሩ ምንድን ነው? ስርዓት ሲቀያየር ስርዓቱን ለመምሰል ነበር ጥረት ሲያደርግ የነበረው። በንጉሠ ነገስቱ የንጉሠ ነገስቱን የሚመስል አይነት የዳኝነት ስርዓት ነበረን። ደርግ ሲመጣ የደርጉን የሚመስል ዳኝነት ስርዓት ነበረን። ደርግ ደግሞ በሁለት ከፍለን ነው የምናየው። ቅድመ ኢሂድሪ ህገ መንግስትና ድህረ ኢሂድሪ ህገ መንግስት ብለን ነው የምንከፍለው። ቅድመ ኢሂድሪ ህገ መንግስት እንግዲህ ደርግ መጀመሪያ ሲመጣ ያደረገው የ1948ቱን ህገ መንግስት suspend ማድረግ ነው። ንጉሠ ነገስቱን ከስልጣን ማውረድ፣ የ1948ቱን ህገ መንግስት suspend ማድረግ፣ በ1948ቱ ህገ መንግስት መሰረት የተቋቋመውን የፓርላማ ሁለት ምክር ቤት ያለውን ፓርላማን ደግሞ መበተን ነው። በተነ። ከዛን ጊዜ ጀምሮ ከ1967 ዓ.ም. እስከ 1980 ዓ.ም. ኢትዮጵያ በይፋ የታወጀ ህገ መንግስት አልነበራት 13 ዓመት አካባቢ። Well, actually ህገ መንግስታዊ ዋጋ የነበራቸው አዋጆች ነበሩ። እና አዋጅ ቁጥር 4767 የከተማ ቦታና ትርፍ ቤቶችን ለመንግስት ያደረገ አዋጅ፣ አዋጅ ቁጥር 1 1967 ራሱ የደርጉን ኮሚቴ ያቋቋመው፣ በርካታ አዋጆች ነበሩ። እነኚህ ህገ መንግስታዊ value ነበራቸው፣ ግን የታወጀ ህገ መንግስት አልነበረንም። ግን በወቅቱም የዳኝነት አካል ነበረ። ልክ ህገ መንግስቱ 1980 ሲመሰረት ኢሂድሪ ተብሎ ኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ፣ አሁን people's democracy የሚለውን terminology ለምን ተጠቀመ የሚለው ራሱ የቻለ ታሪክ አለው። በወቅቱ የሶሻሊስት የሚባሉ ሀገራት በዓለም ላይ በሶስት category ይከፈሉ ነበር። Non capitalist state የሚባሉ ነበሩ፣ people's democracy የሚባሉ ነበሩ፣ full fledged socialist የሚባሉ ነበር። Non capitalist ማለት ገና ከካፒታሊዝም ገና እየወጡ ያሉ፣ ገና እየዳሁ ያሉ፣ ገና በዳዴ ደረጃ ያሉ። People's democracy ደግሞ ከዛ step አልፎ መካከለኛ ደረጃ የደረሱ፣ full fledged socialist ደግሞ እናታቸው እነ ሶቪየት ህብረት ነበር። እና ደርግ እኔ ከ non capitalist stage አልፌ people's democracy stage ላይ ደርሻለሁ ለማለት አይነት nomenclature ኡን የጠቀመው። እና ያን ጊዜ ደግሞ ፍርድ ቤት በህገ መንግስቱ በራሱ አይደለም የተቋቋመው። ሸንጎ፣ ብሔራዊ ሸንጎ ጠቅላይ ፍርድ ቤትን ያቋቁማል ብሎ ለብሔራዊ ሸንጎ ነው ማቋቋሙን ስልጣኑን የሰጠው። የፌዴራሉ ህገ መንግስት በዚህ ይለያል። ፍርድ ቤቶች በአዋጅ አልተቋቋሙም፣ በራሱ በህገ መንግስቱ የተቋቋሙት። አንቀጽ 78 ንዑስ ቁጥር 1ን ስንመለከት ነጻ የዳኝነት አካል በዚህ ህገ መንግስት ተቋቁሟል already። እንግዲህ ፍርድ ቤቶቻችን በፌዴራሉ ህገ መንግስት አምስት ተቋማት መካከል አንዱ ናቸው ማለት ነው። የደርጉ ህገ መንግስት ግን ለሸንጎ ነው የተወው። በዛ መሰረት አዋጅ ቁጥር 9 1981 ወጣ። የኢህድሪ ጠቅላይ ፍርድ ቤት ማቋቋሚያ አዋጅ ማለት ነው። ስርዓቱን እየመሰለ ነው የሄደው። ከዛ በኋላ ሽግግር ጊዜ መጣ። ደግሞ የሽግግር ደርግ ወርዶ EPRDF ስልጣኑን ሲቆጣጠር ደግሞ በሽግግር ወቅት ቻርተሩን የማዕከላዊ ጠቅላይ ፍርድ ቤት ማቋቋሚያ አዋጅ ደግሞ ወጣ። በየዘመኑ ዘመኑ እየተከተለ ወጥ የሆነ እንትን አልነበረውም። ዞሮ ዞሮ ወደዚህ ወዳለንበት ስርዓት መጣ።
ወዳለንበት
ነጻ የዳኝነት አካል በዚህ ህገ መንግስት መቋቋሙን ተበሰረልን ማለት ነው። እንግዲህ ነጻ የዳኝነት አካል ስንል ምንድን ነው? ነጻነት እንዴት ይለካል? ፍርድ ቤት ነጻ ነው ስንል ምን ማለታችን ነው የሚለው ነገር ስናይ በሁለት ዘውግ መክፈል እንችላለን። አንደኛው ውሳኔያዊ ነጻነት or ግላዊ ነጻነት የምንለው ነው። ዳኞች በሚሰጡት ውሳኔ ማንም ጣልቃ መግባት የለበትም። ዳኞች ውሳኔ ሲሰጡ ህጉን፣ ፍሬ ነገሩን እና ማስረጃውን፣ አለቀ። ይሄ የህግ ድጋፍ አለው ወይስ የለውም?
ፍሬ ነገሩ በአግባቡ ተብራርቷል ወይስ አልተብራራም? ማስረጃስ በሚገባ ቀርቧል ወይስ አልቀረበም? Without the interference of anyone። በነገራችን ላይ ዳኞች ነጻና ገለልተኛ መሆን አለባቸው ሲባል ከውጫዊ አካል ብቻ አይደለም፣ ከራሳቸውም ስሜት፣ ከራሳቸውም አመለካከት፣ ከራሳቸውም ፍላጎት ነጻ። Judge must be disinterested party ነው የሚለው። ዳኛ ገለልተኛ ሲባል ከራሱ አመለካከት disinterested party፣ ምንም አይነት interest የሌለው። ለዛ ነው አዋጁም ላይ ያስቀምጣል። የበፊቱም አዋጅ 2588ም የአሁኑም 1234ም ያስቀምጣል። አንድ ዳኛ የባለቤቱ case፣ ወንድ ዳኛ ከሆነ ሚስቱ ባለጉዳይ ሆና ብትመጣ፣ ሴት ከሆነች ባለቤቷ ባለጉዳይ ሆኖ ቢመጣ፣ ልጅ ወይም ዘመድ ወይም ደግሞ እሱ ከዚህ በፊት በሽምግልና ያየው ጉዳይ ከሆነ ወይም በማናቸውም ምክንያት ብቻ የእሱን ገለልተኝነት ይነካል ብሎ ካመነ መቃወሚያ ሳይቀርብበት በፊት ራሱ withdraw ማድረግ አለበት።
ይህን አልመለከትም።
Exactly። ይሄ ከዚህ በፊት የማውቀው ነው ወይም እኔ ራሴ interest አለኝ እዚህ ጉዳይ ላይ። ለምሳሌ ዳኛው በግሉ ያው ሰው እንደመሆኑ መጠን ማህበራዊ ተሳትፎ ይኖረዋል። Share ሊኖረው ይችላል አንድ ተቋም ውስጥ። ያ ኩባንያ ተከራካሪ ሆኖ ቢመጣ ዳኛው መቼም ለዛኛ ወገን ይወስናል ተብሎ አይታሰብም። ሰዋዊ ባህሪ ስለሆነ ሊያዳላ ይችላል ተብሎ ይታሰባል። ስለዚህ ወዲያውኑ withdraw ማድረግ አለበት። ተቃውሞ ሲቀርብበት ደግሞ፣ ማመልከቻ ሲቀርብበት ደግሞ ሪሙቭ መደረግ አለበት። ስለዚህ ከራሱም አመለካከት፣ ከራሱም ፍላጎት፣ ከራሱም interest ነፃ መሆን አለበት። አይደለምና ከውጭ ስንል ደግሞ አንድ ጊዜ የከተማ ነክ ፍርድ ቤት ዳኛ ናቸው ሰውየው እና ወሰኑ፣ በሆነ የመንግስት interest ያለበት ጉዳይ ላይ ውሳኔ ያሳለፉና ስልክ ተደውሎላቸው መንግስት ደሞዝ እየከፈለህ መንግስት ላይ ትወስናለህ እንዴ የሚል ነገር መጣና ይሄ ነው በስልክ ሊሆን ይችላል ወይ ደግሞ በፕሬዚደንቱ ወይም በፍርድ ቤቱ ፕሬዚደንት በኩል እስቲ ይሄ አቶ የመንግስት ጉዳይ ስለሆነ በጥንቃቄ ያዘው ወይም እስቲ በደንብ ያው ከተባለ በቃ ነጻነቱና ገለልተኝነቱ ጥያቄ ምልክት ውስጥ ገብቷል። ለምን the judge እንዲህ ተብሎ ሊነገረው አይገባም። በጥንቃቄማ እንደሚመለከተው ዳኛ ሆኖ ከተሾመበት ጊዜ ጀምሮ ያውቃል ወይም ያውቃል ተብሎ ይታሰባል። ፍሬ ነገሩን ህጉና ማስረጃን አይቶ ነው እንጂ ይህን ጥንቃቄ አድርገው፣ ይህን በጥሞና ይኸው፣ ይሄን እንደዛ አድርገው የሚባል ከሆነ ገለልተኝነቱና ነጻነቱ ጥያቄ ምልክት ውስጥ ይገባል ማለት ነው። ስለዚህ ነጻነታቸው ከዚህ angle ነው መታየት ያለበት። አሁን አስተዳደራዊ ነጻነት ስንል ደግሞ በበጀት እንደ ፍርድ ቤት አሁን ዳኛ automatically interfere መደረግ የለበትም። በማንኛውም አካል መታዘዝ whatever መደረግ የለበትም። Plus ሹመቱ፣ ጥቅማ ጥቅሙ ከሚነሳበት ምክንያት አሁን የእኛ ስርዓት በእርግጥ life tenure of judges አይከተልም። በጡረታ የተገደበ የዳኞች እድሜ፣ even የዳኞች እድሜ ራሱ ጡረታው ራሱ አይራዘምም። በህገ መንግስቱ ተከልክሏል። በምንም አይነት ሁኔታ የዳኛ የጡረታ እድሜ አይራዘምም። በአዋጁ ደግሞ ጡረታ እድሜያቸው ተቀምጧል። አሜሪካን አይነት ሀገሮች ስንመለከት ደግሞ life tenure ነው። እኔ አስታውሳለሁ በዊልቸር ተቀምጦ ይሄ ምንድን ነው የመተንፈሻ መሳሪያ ተደርጎለት የሚያስችል ዳኛ ነበረ። የአሜሪካ ጠቅላይ ፍርድ ቤት ዳኛ አይደለም ግን በሆነ ደረጃ ላይ ያለ የሚገኝ ፍርድ ቤት፣ አሁን እንኳን በህይወት ላይኖር ይችላል። ረጅም ጊዜ ሆኖኛል ካየሁት። እና life tenure ነው የነሱ። ይሄ ራሱ አንዱ ነጻነትን ማስከበሪያ መሳሪያ ነው። ሹመቱ፣ ጥቅማ ጥቅሙ፣ ደሞዙ።
እዚህ ላይ ቆየኝ አንድ ጊዜ። ይሄ ማለት እንግዲህ በፈለክ ሰዓት የምታነሳውና የምትሾመው አይሆንም ማለት ነው።
አሁን በፓርላማ ነው የሚሾሙት ዳኞች፣ by the way በፓርላማ ነው የሚሾሙት። ይሄ በነገራችን ላይ እንደው እኔ ሚኒስትሮችን የሚመለከታል ብዬ የግል አስተያየት አለኝ። ዳኞችና ሚኒስትሮች፣ ሚኒስትሮች ስል የካቢኔ አባላት፣ የሚኒስትሮች ምክር ቤት አባላት በፓርላማ ነው የሚሾሙት። ዳኞች በፓርላማ እንደተሾሙ በፓርላማ ነው የሚነሱት። ስንብት ከሆነ፣ by the way ስንብት ከሆነ ነው። በቃ ዳኛው በዳኞች አስተዳደር ጉባኤ ውሳኔ መሰረት የፈጸመው ጥፋት በማስረጃ ተረጋግጧል። ጥፋቱ ደግሞ በጣም grave ነው፣ ይቅርታ የማያሰጥ ነው፣ በሌሎች ቅጣቶች የማይታለፍ ነው። ስለዚህ ስንብት ይገባዋል ብሎ የዳኞች አስተዳደር ጉባኤ ከወሰነ ያ የስንብት ውሳኔ በፓርላማው ተቀባይነት ማግኘት አለበት። ጉባኤው ስለወሰነ ብቻ አይደለም። ከስንብት በመለስ ያሉትን እርምጃዎች ጉባኤው መውሰድ ስልጣን አለው፣ ችግር የለበትም። ስንብት በተመለከተ ግን totally ማስወገድ ከሆነ በፓርላማ ውሳኔ ነው። ሚኒስትሮች ግን በፓርላማ ይሾማሉ፣ ሲነሱ ግን በጠቅላይ ሚኒስትር ውሳኔ ነው የሚነሱት። ፓርላማም አይደርስም። ይሄ ስህተት ነው ብዬ ነው የማስበው። ፓርላማው ልክ እንደ እኔ ሾምኩትን እኔ ነኝ መሻር ያለብኝ፣ or else እኔ ደግሞ መሾም የለብኝ ወይም ደግሞ ስለዚህ ሚኒስትሮች ላይ እዛች አይነት የህገ መንግስት ክፍተት አለ፣ ግን practice ኡ እንደዛ ነው። ስለዚህ ዳኞች በሹመታቸው፣ በምልመላቸው፣ በቅጥራቸው፣ በደሞዛቸው፣ በጥቅማ ጥቅማቸው በመሆኑ ራሱን በቻለ ተቋም ይተዳደራሉ እንጂ አስፈጻሚው አካል እጁን አያስገባም፣ ሌሎች ተቋማት እጃቸውን አያስገቡም። ለዛም purpose ተብሎ የዳኞች አስተዳደር ጉባኤ የሚባል አለ፣ Judicial Administration Council። ይሄ የዳኞች አስተዳደር ጉባኤ በፊት በነበረው በአዋጅ ቁጥር 684 2002፣ አሁን ደግሞ በተሻሻለው በአዋጅ ቁጥር 1233 2013 መሰረት የዳኞችን ጥቅም፣ ቅጥር፣ ምልመላ፣ ፈተና፣ ምዘና፣ ዳኞች ስራቸውን በአግባቡ እየሰሩ ነው ወይስ አይደለም የሚለውን የሚመዝነው፣ ሁሉ ነገር የሚያደርገው ወይም ደግሞ ይሄንን ስርዓት የሚዘረጋው ይሄ የዳኞች አስተዳደር ጉባኤ ነው። የዳኞች አስተዳደር ጉባኤ ስንል እንግዲህ ደንብም ያወጣል። By the way በ normal ስርዓት ደንብ የሚያወጣ የሚኒስትሮች ምክር ቤት ነው በውክልና በተሰጠው ስልጣን መሰረት። ግን የሚኒስትሮች ምክር ቤት ለዳኝነቱ አካል ደንብ ሊያወጣ ስለማይችል ቅድም እንዳልኩት ዳኞችን በተመለከተ አስተዳደራቸውን council ኡ ነው የሚያወጣው። ስለዚህ የፌዴራል የዳኞች አስተዳደር ጉባኤና የፌዴራሉ የሚኒስትሮች ምክር ቤት መሳ ለመሳ ነው ስልጣናቸው ማለት ነው። Almost እኩል ነው ማለት ነው። ይሄ እንግዲህ ግላዊ ነጻነታቸውን፣ ውሳኔያዊ ነጻነታቸውን በተመለከተ ነው። ወደ አስተዳደራዊ ነጻነታቸው ደግሞ ስንመጣ በበጀት፣ በሰው ኃይል አስተዳደር፣ በግዢ፣ አጠቃላይ ይሄ resource aspect በምንለው ከአስፈጻሚ አካል ነጻ መሆን አለባቸው። የኢትዮጵያ ፍርድ ቤቶች አሁንም የበጀት ነጻነት የላቸውም ወይም የላቸውም ብዬ ነው የማስበው። ለምን እንደዚህ አልኩኝ?
በዚህ በተሻሻለው ህግም
በተሻሻለው ህግም ለውጥ አልመጣም። መጀመሪያ አዋጅ ቁጥር 1234 ረቂቅ ሲዘጋጅ ፍርድ ቤቶች ጥቅል በጀት፣ ለምሳሌ መከላከያ ሚኒስቴር ጥቅል በጀት ነው የሚመደብለት። ጥቅል በጀት ማለት consolidated budget የምንለው ከሀገሪቱ በጀት፣ ለምሳሌ የሀገሪቱ በጀት ይሄን ያህል ብር ከሆነ ከዚህ ይሄን ያህል percent ለመከላከያ፣ ከዚህ ይሄን ያህል percent ለገሌ ተብሎ ይመደባል። ጥቅል በጀት ነበር claim ያደረገው ረቂቅ አዋጁ። እንደ አማራጭ ደግሞ የውስጥ ገቢን መጠቀም። ፓርላማ ሁለቱንም reject ያደረገው፣ no፣ በጀትን በተመለከተ በ normal በፊት በነበረው አካሄድ፣ የውስጥ ገቢንን በተመለከተ no። ይሄ ከሆነ አሁን በነገራችን ላይ እዛ የሰራው ጥናትም ላይ አስቀምጫለሁ።
አዎ፣ እንደውም አርስቱ የጥናትህ የዳኝነት ተቋማዊ ነጻነት በኢትዮጵያ ፌዴራል ፍርድ ቤቶች በሚል ርዕስ ነው ያጠናኸውና ጥሩ ጥናት ነው።
Exactly.
ቢመለከቱት ደስ ይለኛል። እሺ።
በጣም በጣም ታትሞ ወጥቷልም፣ at least accessible ነው ብዬ አስባለሁ። ለምሳሌ የኦሮሚያን ብንመለከት የኦሮሚያ experience እንግዲህ ይሄ 2021 አካባቢ የተጠና ጥናት ነው። አሁን 2023 ደርሰናል። በ2 ዓመት ጊዜ ውስጥ ለውጥ ካለ አላውቅም። በወቅቱ የነበረው መረጃ ግን ሌላ አገር መሄድ ሳያስፈልገን፣ by the way ሌላ አገር መሄድ ሳያስፈልግ እዚሁ የኦሮሚያ ብሔራዊ ክልላዊ መንግስት ፍርድ ቤቶች ከጨፌው ወይም ከክልሉ መንግስት ምክር ቤት፣ ህግ አውጭ ምክር ቤት ጥቅል በጀት ነው የሚመደብላቸው። 2.1% ይመስለኛል ካልተሳሳትኩ። ከክልሉ በጀት 2.1% ኡ የፍርድ ቤቶች ነው። This is it። ይሄ ነው የውስጥ ገቢ መጠቀም። ፌዴራል ፍርድ ቤቶች by the way እንደ ሌሎች ተቋማት የመንግስትን በጀት ብቻ የሚበሉ አይደሉም። ለመንግስትም ይሰጣሉ፣ contribute ያደርጋሉ financially። በየአመቱ የሚገባውን እዛ ላይ አስቀምጫለሁ data፣ የ3 የ4 ዓመት data አስቀምጫለሁ። በየአመቱ ከጠቅላይ ፍርድ ቤት ብቻ ከዳኝነትና ከተለያዩ ቅጣቶች በርካታ ገንዘብ፣ በሚሊዮን የሚቆጠር ገንዘብ ነው ለመንግስት ፈሰስ የምናደርገው። ቢያንስ ከሱ ግማሹን እንኳን የውስጥ ገቢ አድርገን ለምሳሌ መከላከያ ሚኒስቴር የውስጥ ገቢውን ይጠቀማል። መከላከያ ሚኒስቴር በርካታ ስራዎች አሉት፣ ፋውንዴሽኖች አሉት፣ ምኖች አሉት አይደለም። በዛ ገቢ ያገኛል፣ የውስጥ ገቢውን ይጠቀማል። Which is good የሀገር መከላከያ ጉዳይ ስለሆነ። ዩኒቨርሲቲዎች አስቀምጫ ወደ አራት አምስት ዩኒቨርሲቲዎችን አስቀምጫ ከነ ማቋቋሚያ ደንባቸው የውስጥ ገቢያቸው እንዲጠቀሙ ይፈቀድላቸዋል። Why not ፍርድ ቤት ታዲያ? ባይሆን የውስጥ ገቢህን ተጠቀም፣ ግን ደግሞ ለየምታውጣት እያንዳንዷ penny I'm going to audit you ማለት ነው እንጂ የሚገባው የውስጥ ገቢህን አትጠቀምም። አንድ ጊዜ ምን ሆነ፣ ከ practical experience የውስጥ ገቢ ብቻ ሳይሆን የዋስትና ገንዘብን በአደራ ያስቀምጣሉ ፍርድ ቤቶች። እና አንድ ጊዜ ከፌዴራል ከፍተኛ ፍርድ ቤት በዋስትና የተቀመጠ ገንዘብ ነበረ። እና በዋስትና የተቀመጠ ገንዘብ ማለት ጉዳዩ ሲያልቅ ለባለ ጉዳዮቹ የሚመለስ ነው። በአደራ ነው even የምናስቀምጠው፣ ለፍርድ ቤቱ ገቢ አይውልም። ከዛ ገንዘብ ሚኒስቴር እንደ አጋጣሚ በጀት መዝጊያ ጊዜ ነበር እና ልክ በጀት መዝጊያ ሰኔ 30 ሲደርስ ባንኮች የፍርድ ቤቶችን account freeze ያደርጋሉ። Normally ማንም ተቋም freeze ይደረጋል። ከዛ ገንዘብ ሚኒስቴር ሳይ በፌዴራል ከፍተኛ ፍርድ ቤት ወደ መቶ ምናምን ሚሊዮን ብር ያገኝና ደንግጦ በቃ ይወስደዋል።
በዋስትና የተያዘ
እንዲ ኧረ መልሱ፣ የግለሰቦች ንብረት ነው፣ የግለሰቦች ገንዘብ ነው፣ እኛም ራሳችን ስልጣን የለንም። ሊሰሙ አልቻሉ። ቢባል ቢሰራ በአስተዳደራዊ ብቻ ለመፍታት ተሞከረ፣ አልተቻለም። ምንም ማድረግ አልተቻለም። ፌዴራል ከፍተኛ ፍርድ ቤት ችሎት ተሰየመ እና ሚኒስትሩ ነው ሚኒስትር ዴኤታው ታስረው ይቀርቡ ተባለ። አላግባብ የፍርድ ቤትን ገንዘብ ያውም የዋስትና ገንዘብ freeze አድርጋችሁ ልቀቁ ስትባሉ ለምንድን ነው ማለት በቃ ሊጠሩ መጥሪያ ሊላክላቸው ሲሰማ ገንዘብ ሚኒስቴር አካባቢ ሲሰማ ተረባርበው ለቀቁት።
ያንን ለቀቁ።
አዎ፣ ከመዋረዳቸው በፊት ማለት ነው። እና ገቢዎች አሉት፣ በጣም ብዙ transaction አለው። የዳኝነት ክፍያው ብትይ ከተለያዩ ቅጣቶች በጣም ብዙ ገቢ ያስገባል። ግን በሙሉ ጠራርጎ የሚወስደው ገንዘብ ሚኒስቴር ነው። ይሄ ባለበት ሁኔታ ስለ በጀት ነጻነት ልናወራ አንችልም። ለምሳሌ የሰብአዊ መብት ኮሚሽን ቅድም እንዳልኩት ማሻሻያ አዋጁ ላይ አስቀድሞ የ3 ወር በጀት በአካውንቱ እንዲገባ ያለምንም ቅድመ ሁኔታ በአካውንቱ እንዲገባ ይደረጋል። ይሄ ለአንድ ሰብአዊ መብት ኮሚሽን ያውም ለሕዝብ ተወካዮች ምክር ቤት ተጠሪ ለሆነ ሰብአዊ መብት ኮሚሽን ይሄን ካደረገ ለፍርድ ቤት ይሄን ማድረግ ምን ያቅተዋል ምክር ቤቱ? ይሄ አሁንም መስተካከል፣ ይሄ እስካልተስተካከለ ድረስ ፍርድ ቤቶች የበጀት ነጻነት አላቸው ተብሎ ሊወራ አይችልም። ሌላው የሰው ኃይል አስተዳደር ነው። የሰው ኃይል አስተዳደር በእርግጥ አዋጅ ቁጥር 1234 ለፍርድ ቤት ካመጣለት ለውጥ አንዱ ድጋፍ ሰጪ ሰራተኞችን አስተዳደር ከሲቪል ሰርቪስ ስርዓት አውጥቶ ለፍርድ ቤቶች ነው የሰጣቸው። ይሄ በጣም ትልቅ ድል ነው። ድሉ ግማሽ ሆነ እንጂ አንድ ተቋም ለራሱ ለአሰራር አመችነት ተብሎ ድጋፍ ሰጪና ዓላማ አስፈጻሚ ብሎ መክፈሉ Significant የሆነ substantive የሆነ የመብት ልዩነት እንዲኖር ለምን ማድረግ ተፈለገ? ይሄ እኮ ድጋፍ ሰጪና ዓላማ አስፈጻሚ ብሎ ለራሱ በአመቺነት በውስጥ አሰራሩ የፈጠረው ነው እንጂ ውጭ እኮ የሚታወቀው ይሄ ተቋም እንደ ፍርድ ቤት ነው። ድጋፍ ሰጪው ዘርፍ ነው እንዲያደርገኝ ወይም ዳኝነት አይደለም፣ ፍርድ ቤት እንዲያደርገኝ ወይም ከፈጸመልህ ፍርድ ቤት እንደዚህ ፈጸመልኝ ነው የሚለው። ስለዚህ ይሄ ተገቢ አይደለም። ሁለተኛ ነገር ፍርድ ቤቶች አስተዳደራዊ ነጻነት እስካልተከበረላቸው ድረስ ስለ ዳኝነት ነጻነት ልናወራ አንችልም። የህገ መንግስቱም ድንጋጌ አሁንም ተግባር ላይ አልዋለም ብሎ ፍርድ ቤት ለዘመናት ሲጮህ ነበረ። ጩኸቱም ሰሚ አግኝቶ 1234 ላይ የራሱን ድጋፍ ሰጪ ሰራተኞች ያስተዳድራል፣ ደሞዛቸውን ይወስናል፣ ዝውውራቸውን፣ ጥቅማ ጥቅማቸውን በሙሉ ይወስናል። ይሄንን በተመለከተ ግን ዝርዝር ደንብ በህዝብ ተወካዮች ምክር ቤት ይወጣል ይላል። አሁን ድሉ ግማሽ ነው ያልኩ ለዛ ነው። አዋጁ ፈቅዷል፣ ምንም ችግር የለም።
አልወጣም።
እሰየው ደግሞ መነሻ ነገር ተገኝቷል። ዝርዝር አፈጻጸሙን በተመለከተ የህዝብ ተወካዮች ምክር ቤት በሚያወጣው ደንብ ይወስናል። ትክክል ነው። ደንቡም ተረቆ ተዘጋጅቶ ለህዝብ ተወካዮች ምክር ቤት ቀረበ። ህዝብ ተወካዮች ምክር ቤት ግን እዚያ ጋር ወገቤን አለ ማለት ነው። Stuck አረገ። እስካሁን ድረስ almost አመት ከምናምን ሆኖታል። ደንቡ ተረቆ ከተላከ ለተወካዮች ምክር ቤት ለቋሚ ኮሚቴ እንኳን አልተመራም። እኔ ባለኝ መረጃ ማለት ነው። ለቋሚ ኮሚቴው ለህግ አስተዳደርና ዲሞክራሲ ተቋማት ቋሚ ኮሚቴ በጣም ብዙ ጊዜ ተወትቷል። የቀድሞ ክብርት ፕሬዚዳንት ምክትል ፕሬዚዳንቱም በየጊዜው ሪፖርት ሲያቀርቡ ምን ይወተውታሉ። በምክር ቤቱ ዘንድ ግን ሰሚ አላገኙ። ስለዚህ ድሉ ፍጹም እንዲሆን ምሉእ እንዲሆን እና ፍርድ ቤቶች በፋይናንስም ተጠናክረው በሰው ኃይልም ተጠናክረው፣ በነገራችን ላይ ሲቪል ሰርቪስ ኮሚሽን የአስፈጻሚው አካል ነው። ከ2014 ዓ.ም ጀምሮ እስከ አሁን ድረስ እስከ አሁን እስከምናወራባት ጊዜ ድረስ ላለፉት አመት ከ6 ወር አካባቢ በሀገር አቀፍ ደረጃ የአደረጃጀት ለውጥ ስለተደረገ በአስፈጻሚ አካላት ዘንድ በሀገር አቀፍ ደረጃ ቅጥር፣ ደረጃ እድገት፣ ዝውውር የሚባል ነገር ከልክሏል። Which means ፍርድ ቤቶች ድጋፍ ሰጪ ዘርፉን በተመለከተ ቅጥር ካካሄዱ አመት ከ6 ወር ሆኗቸዋል ማለት ነው። Competent የሆነ qualified የሆነ የሰው ኃይል ከገበያው ማምጣት አልቻሉም። በውስጥ ማዛወር አልቻሉም። ማሳደግ አልቻሉም። Why? አንድ አስፈጻሚ አካል በላካት ሁለት ወይም ሶስት መስመር ደብዳቤ ማለት ነው። ይሄ ባለበት ሁኔታ ስለ ፍርድ ቤት ነጻነት ሊወራ አይችልም። ስለ ዳኝነት ነጻነት ሊወራ አይችልም። ያ ማለት ምንድነው? አስፈጻሚ አካል በሌላ በኩል ወይም በተዘዋዋሪ በኩል የፍርድ ቤቱ ነጻነት ሽባ እያደረገው ነው ማለት ነው። ስለዚህ ብቃት ያለው የሰው ኃይል፣ ልምድ ያለው የሰው ኃይል፣ ፍርድ ቤቶችን ሊለውጥ የሚችል የሰው ኃይል ለማምጣት፣ ጠንካራ የሰው ኃይል፣ confident ያለው የሰው ኃይል እንዲኖር ለማድረግ፣ ጠንካራ የበጀት መሰረት ያለው፣ ምንም አይነት ችግር የሌለበት፣ የ resource ችግር የሌለበት። እንዴ በ resource አንጻር አንድ ተራ ክፍለ ከተማ ምን የመሰለ የተንጣለለ ህንጻ አለው፣ ስራውን የሚመጥን ለአገልግሎት ምቹ የሆነ አይደለም።
አዎ፣
ወረዳም ብንል እንደዛው። እንግዲህ ክፍለ ከተማና ወረዳ ስንል grassroot level ያሉ አስፈጻሚ አካል አደረጃጀቶች ናቸው አይደለም? Local government ናቸው።
የአስተዳደር አዎ፣
ሚኒስቴር መስሪያ ቤቶችን እያየን ነው። ሌሎች ተቋማትንም እያየን ነው። መከላከያን እያየን ነው። ኢንሳን እያየን ነው። የፌዴራል ጠቅላይ ፍርድ ቤት የሀገሪቱ የመጨረሻው ፍትህ ሰጪ ተቋም ከፌዴራል ጠቅላይ ፍርድ ቤት ወዴት ይካሄዳል? ምናልባት ወደ ፈጣሪ ካልሆነ በስተቀር የትም አይካሄድም።
ልክ ነው። የት ነው ያለው?
ግን የራሱ ህንፃ የለውም።
አዎ፣
አሁን እያስተዳደረበት ያለው እየተጠቀመበት ያለው ህንፃ ግማሹ የተከበሩ ጸሐፊ ትእዛዝ አክሊሉ ሀብተወልድ የመጀመሪያ የኢትዮጵያ ጠቅላይ ሚኒስትር ቢሮአቸው የነበረ፣ ከዛ ቀጥሎ ያለው ህንፃ የደርግ ጉዳይ ይመለከት የነበረው የልዩ አቃቢ ህግ የነበረ ህንፃ፣ አስተዳደሩ ደግሞ ያለበት ድሮ የካቲት 12 ሆስፒታል ፈረንጆች ነበሮች ሐኪሞቹም የእነሱ ማደሪያ dormitory የነበረ ነው።
ልዩ አቃቤ ሕግ አዎ፣ ልክ ነው።
የራሱ የሆነ ፍርድ ቤትን የሚመጥን ሀገሪቱን እንደ ሀገር የሚወክል ፍርድ ቤቱን ደግሞ የሚመጥን ህንፃ የለውም። መሬት በዚህ ተመራ ሲባል መልሶ ሲነጠቅ፣ ይሄ መሬት ተመራ ሲባል መልሶ አንድ አሁን ከሁለት ነው ከሶስት ጊዜ ምልልስ በኋላ አንድ መሬት ተመርቷል ተብሏል። እንደዚህ መንገላታት ነበረበት። የፌዴራል ከፍተኛ ፍርድ ቤት በስንት ቢሮክራሲያዊ ሂደት አልፎ ህንፃ ለመገንባት ቦታ ተሰጠው፣ ዲዛይንም አወጣ። የሆነ ጊዜ የሆነ ክፍለ ከተማ ተነስቶ በተሰጣቸው ጊዜ ገደብ ህንፃ መገንባት ስላልቻላቸው ካርታውንም አምክኘዋለሁ፣ መሬቱን ወደ መሬት ባንክ አስገብቸዋለሁ አለ። እንዴት ነው ጉድ? እንዴት ነው ነገሩ? ፍርድ ቤት ከፍተኛ ፍርድ ቤት ደግሞ እንጂ ከፍተኛው ፍርድ ቤት አንድ ክፍለ ከተማ okay፣ የራሳቸው የሆነ አሰራር ይኖራቸዋል። ትክክል ነው። በተወሰነ ጊዜ መሬቱ ጾም ማደር ስለሌለበት ቶሎ መገንባት አለበት። ታዲያ በአስተዳደራዊ መፍትሄ ይወሰናል እንጂ እንደ አንድ ተራ ግለሰብ ፍርድ ቤትን አምክኛለሁ ነጥቅ ያለው እንዴት? ፍርድ ቤት ማለት እኮ በአንድ በሁለት ወይም በሶስት መስመር ውሳኔ በሰው ህይወት ላይና በሰው ንብረት ላይ የሚፈርድ ነው። ይሄንን እዚህ ደረጃ ላይ ይደርሳል እና በ resource ነፃ መሆን አለበት። በ resource ነፃ ካልሆነ የፈለገ ህገ መንግስታዊ ድንጋጌ ቢኖር፣ የፈለገ የተዋበና ያማረ የበጀ ህግ ማዕቀፍ ቢኖረን በ resource ካልተደገፈ፣ resource ኡን ነጻ ማውጣት ካልቻለ ስለ ዳኝነት ነጻነት ልናወራ አንችልም።
ምን ትላለህ አንተ? ጽሁፍህ ላይ ፍትሐ ነገስቱን ጠቅሰህ ነው።
Exactly.
ዳኛ ነጻነት ያለው ይሁን፣ ራሱን ለማስተዳደር ስልጣን ያለው ያልሆነ ሰው ሌሎቹን ለማስተዳደር አይቻልምና ይላል ብለህ ትጠቅሳለህ ጽሁፍህ ላይ። እንግዲህ ማህበረሰቡን ይጠብቃል፣ ከጉልበተኛ ይጠብቃል ብለን የምንለው አንድ ተቋም እነዚህን ሁሉ ችግሮች ይዞ ራሱን ነጻ ማውጣት ካልቻለ ይሄ ያሳያል ማለት ነው ይመስለኛል። እና
ፍትሐ ነገስትን ያረቀቁት አባቶቻችን አስቀድመው ታይቷቸዋል።
በጣም ይገርማል።
በደንብ አድርገው አስቀምጠውታል። እዚህ ጋር ዳኝነት ትልቅ ተቋም ነው። ዳኞች ትልልቅ፣ አሁን የፌዴራል ጠቅላይ ፍርድ ቤት ዳኞች ደረጃቸው እንደ ሚኒስትር ነው። የፌዴራል ከፍተኛ ፍርድ ቤት ዳኞች ደረጃቸው እንደ ሚኒስትር ዴኤታ ነው። የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኞች status ኣቸው እንደ ምክትል ሚኒስትር ነው። አሁን ለሚኒስትር ዴኤታ ምንድን ነው የሚጠበቅለት ጥቅማ ጥቅም? ክብሩ ምንድን ነው? ውሳኔው ምን ያህል ይፈጸማል? የሚኒስትር ዴኤታ ከዛ ነው ማነጻጸር ያለብን። ሩቅ ሳንሄድ ጎረቤታችን ኬንያ የሀገሪቱ ጠቅላይ ፍርድ ቤት ዳኛ በሞተረኛ ነው ታጅቦ የሚሄደው፣ እንደ ሀገር መሪ ማለት ነው፣ ወይም እንደ አንድ አዲስ ተሹሞ እንደመጣ አምባሳደር። እሺ እሱ ይቅርብን፣ እሱ ይሁን፣ resource ም ምንም ምንም የሀገሪቱም ድሀ ስለሆነ ችግር የለውም። ቢያንስ ግን አሁን ጥሩ አንድ ሌላ ማሳያ የዳኞች መኖሪያ ተገንብቶ ዳኞች ደረጃውን በጠበቀ ህንፃ ውስጥ እየኖሩ ነው። ደሞዛቸውም በአንጻራዊ መልኩ የተሻለ ነው። ግን ደግሞ በግልባጩስ ውሳኔያቸው የማይፈጸም ከሆነ፣ የማስቻያ ስፍራ የሚቸገሩ ከሆነ፣ ፌዴራል ከፍተኛ ፍርድ ቤት ህንፃው ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ወደ ህንድ ሄደው ነበር በአንድ ወቅት 1950 something እና እዛ የህንድን ከፍተኛ ፍርድ ቤት አዩና እችኑ እዛ ትከሉልኝ ገንቡልኝ አሏቸው። መጡና 1956 ይመስለኛል እንደ ኢትዮጵያ አቆጣጠር ተገነባ። 10 ችሎቶች እንዲደረጉ ነው የተገነባው። አሁን ከ50 በላይ ችሎቶች አሉ። ሁለት ሶስት አራት ችሎቶች በተራ ያስችላሉ። አንዱ ጠዋት፣ አንዱ ከሰዓት፣ አንዱ midday፣ አንዱ late afternoon፣ አንዱ mid ምናምን እየተባለ ይሄ ማስቻ ይሄ ሁሉ ደግሞ ሳይቻል ሲቀር በቢሮ ያስችላሉ። በቢሮ ማስቻል ክልክል ነው። ይዘ ህጋችን ግልጽ ችሎት ነው የሚለው፣ በግልጽ ያስችላሉ ነው የሚለው። Exceptional የሆኑ case ኦች ሲኖሩ in camera ያስችላሉ ሰው ሳይኖር እንጂ በግልጽ ችሎት የት ያስችሉ? ጠቅላይ ፍርድ ቤት እንመልከት። በቢሮ ነው ያስችሉት። አብዛኛው ችሎት አምስት ስድስት ችሎቶች ቢኖሩ ነው። ይግባኝ አለ፣ ሰበር አለ፣ የክልል ጉዳዮችም አሉ። ማስቻያ ስፍራ ግን የለም። ሌሎች የመንግስት ተቋማት የዳይሬክተሮች የራሳቸው መሰብሰቢያ አዳራሽ አላቸው። የሚኒስትሮች የራሳቸው መሰብሰቢያ አዳራሽ፣ የሚኒስትር ዴኤታዎች luxurious የሆነ ነው። Why not ለፍርድ ቤት? ስለዚህ ይሄ ቅንነቱ ካለ፣ ለመመለስ ከተፈለገ፣ ፍርድ ቤት እንዲጠናከር ከተፈለገ፣ ዲሞክራሲያዊ ስርዓት እንዲሰፍን ከተፈለገ፣ የህግ የበላይነት እንዲሰፍን ከተፈለገ ይቀላል ነው። ይሄን ነው ልል የምችለው።
ነጻነት ስንል እነዚህን ሁሉ ማለት ነው።
Exactly.
ሌላው ደግሞ እንደው አንድ ነገር ብጨምርበት ደስ የሚለኝ በተለይ አሁን አሁን የሚነሱ የስነ ምግባር ጉድለትን ጉዳይ ይነሳል፣ የጥራት ጉዳይ ይነሳል። የፍርድ ቤቱ አመራር ሙያዊ ጥፋትን እዛው መርምሮ እርምጃ መውሰድ አለመቻሉ ከምን የመነጨ ነው ብዬ ልል ፈልጌ ነው። ይሄ በአንድ በኩል እንግዲህ እንደ እጸጽ ሆኖ የሚነሳው ነገር ብዙ ጊዜ ደግሞ በሚዲያም የሚገለጸው ተደጋግሞ ይሄው ስለሆነ የፍርድ ቤቶችንም ያጓድላል ብዬ ስለማስብ ነው።
ተጠያቂነት ተጠያቂነት ማስፈን ነው። ይሄ ነገር ትክክል ነው። ብዙም ሰው የሚያነሳው የሚያማርረው በዚህ ጉዳይ ላይ ነው። እርግጥ ነው ዳኞች መረሳትና መዘንጋት የሌለበት ነገር ዳኞች ሰዎች ናቸው። ሰዎች እንደመሆናቸው መጠን ያጠፋሉ፣ ይሳሳታሉ። ወይም ደግሞ አውቀውም ቢሆን ባለማወቅም ቢሆን ሊሳሳቱ ሊያጠፉ ይችላሉ። ይሄንንም ምክንያት መሰረት አድርጎ ነው actually ህገ መንግስቱም ከህገ መንግስቱ ጀምረን እስከ ሌሎች ህጎች ድረስ ዳኞች ሲያጠፉ፣ በደል ሲፈጽሙ፣ ፍትህን ሲያዛቡ፣ ህግን አላግባብ ሲተረጉሙ የሚጠየቁበትን ስርዓት ዘርግቷል። ለምሳሌ ህገ መንግስታችን አንቀጽ 81 ላይ ስለ ዳኞች አሿሿም በሚለው አንቀጽ ስር ማለት ነው ንዑስ ቁጥር 6ን ስናነበው በየትኛውም ደረጃ የሚገኙ ዳኞች የዲሲፕሊንና የዝውውር ጉዳይን በሚመለከተው የዳኞች አስተዳደር ጉባኤ ይወሰናል ይላል። አሁን በየትኛውም ደረጃ በፌዴራል መጀመሪያ ደረጃ ሊሆን ይችላል፣ በፌዴራል ከፍተኛ ፍርድ ቤት ያሉ ዳኞች ይሆናል፣ በፌዴራል ጠቅላይ even በክልል ራሱ ቢሆን በክልሉም ህገ መንግስት በሚወሰነው መሰረት የክልሉ የዳኞች አስተዳደር ጉባኤ አለ። ይሄ ጉባኤ የዲሲፕሊን ጉዳይን የሚመለከት ደንብ ያወጣል። የቅሬታ አቀራረብን በተመለከተ ደንብ ያወጣል። አውጥቷልም። By the way አሁን የፌዴራል ፍርድ ቤቶች ዳኞች መብት ሲጥሱ፣ ስነ ምግባር ሲያጎድሉ፣ ሙስና ሲሰሩ፣ ህግን አላግባብ ሲተረጉሙ በነገራችን ላይ ምን ምን ማድረግ ከዳኛ የሚጠበቅ ስነ ምግባር ምንድን ነው የሚለውን ዝርዝር ያስቀምጣል። የዳኞች ስነ ምግባር ደንብ አለ፣ code of conduct ማለት ነው። እነኛ የሚጠበቁባቸው ስታንዳርዶች በጣም ብዙ ተደክሞባቸው ብዙ ዓለም አቀፍ ስታንዳርድ ታይቶ practice best practice የሚባሉ ነገር ተቀምረው ነው የተሰራው። Okay፣ ይሄን ስነ ምግባር ሲያጎድሉ፣ ባለጉዳዮችን በአግባቡ ካላስተናገዱ፣ ክርክር በአግባቡ ካላስተናገዱ፣ በአግባቡ ችሎታቸውን ተጠቅመው ህጉን ካልተረጎሙ፣ ካዳሉ፣ ባለጉዳይን ካንጓጠጡ፣ ሙስና ከተቀበሉ ምን አይነት ቅጣት ይደርስባቸዋል? በምን ማስረጃ መረጋገጥ ይቻላል? አቤቱታ እንዴት ነው መቅረብ ያለበት? ራሳቸውን የቻሉ የህግ ማዕቀፎች ተበጅተዋል። የህግ ማዕቀፎች ተበጅተዋል ብቻ አይደለም፣ ራሱን የቻለ ኮሚቴን ተቋቁሟል። አሁን ዳኞች አስተዳደር ጉባኤ by the way ይሄ አዋጅ ቁጥር 1233 ያልኩት አዲሱ አዋጅ ጉባኤውን ብቻ ማቋቋም አይደለም። ጉባኤው በስሩ እንዳመችነቱ ንዑስ ኮሚቴዎችን የማቋቋም ስልጣን ሰጥቶታል። ጊዜያዊ ኮሚቴ ሊሆኑ ይችላሉ፣ ቋሚ ኮሚቴዎች ሊሆኑ ይችላሉ። እነዛ ኮሚቴዎች አንዱ ለምሳሌ የስነ ምግባር ኮሚቴ ሊሆን ይችላል፣ የአቤቱታ አጣሪ ኮሚቴ ሊሆን ይችላል። በዛ መስመር ተኪዶ ባለጉዳዩ ማስረጃ አለኝ፣ ማረጋገጫ አለኝ፣ ምስክር አለኝ እስካለ ድረስ፣ በጉዳዩ እስከተማመነበት ድረስ እስከ መጨረሻው ድረስ ይሄዳል። ዳኛውም እስከ ስንብት ድረስ ሊወሰንበት ይችላል። ምን ያህል የህብረተሰብ ክፍል ነው የዚህ awareness ኖሮት courage ኡም ኖሮት ፍላጎቱም ኖሮት እስከ መጨረሻው ድረስ የሄደው ሌላ ጉዳይ ነው። ህብረተሰባችን ዘንድ አንድ ችግር አለ። ምንድን ነው? እንዳልኩት ተቋማዊ ማዕቀፉ አለ፣ ህጋዊ ማዕቀፉም አለ። ህብረተሰቡ በዛ ህጋዊና ተቋማዊ ማዕቀፍ መጠቀም አለመጠቀም ጉዳይን ለማንሳት ፈልጌ ነው። ይመጣል። አሁን ፌዴራል ፍርድ የተለያየ የስራ ክፍሎች አሉ። አንድ ባለ ጉዳዩ ጉዳዩ ካለቀለትም በኋላ ሊሆን ይችላል፣ ሳያልቅለትም ተማሪ ሊሆን ይችላል። ይመጣል። ለሚመለከታቸውም ለማይመለከታቸውም አካላት ዳኛ እገሌ ዳኛ እንደዚህ ያደረገኝ፣ እገሌ እንደዚህ ጉዳይን አበላሸብኝ፣ እንደዚህ አንጓጠጠኝ፣ አመናጨቀኝ። Okay እሺ መረጃ ስጡን፣ ወይም ወደ መረጃ ወደሚሰጡበት አካል እመራቸዋለሁ። ሄደው መረጃ እኔ አልሰጥም ወይ ጉዳይ ይበላሽብኛል ወይ ልክ የሚመስለው ህብረተሰቡ ልክ የፍርድ ቤቱ አካል ወይም ይሄ መረጃ ለመቀበል የተቋቋመው አካል ከእነሱ ወስዶ እገሌ እኮ እንደዚህ ብሎ አመለከተ ብሎ ለዳኛው የሚናገርባቸው ነው የሚመስላቸው ይመስለኛል። አላውቅም።
በቀል ይደርስብናል ብለው ያስባሉ።
Exactly። እና የመፍራት ነገር አለ። ህብረተሰቡ መተባበር አለበት። እገሌ የሚባሉ ዳኛ በዚህ በዚህ ጉዳይ እንደዚህ እንደዚህ። አሁን ለምሳሌ inspection የሚባል ክፍል አለ። በፌዴራል ጠቅላይ ፍርድ ቤት የዳኝነት inspection አገልግሎት የሚባል ዳይሬክቶሬት አለ። ይሄ ዳይሬክቶሬት ዋነኛ ስራ የዳኝነት ተጠያቂነትን ማስፈን ነው። የዳኝነት ተጠያቂነትን የሚያሰፍነው እንዴት ነው? በሁለት መንገድ ያሰፍናል። በራሱ ጥናት ያደርጋል። ዝም ብሎ sample case ኦችን ይመርጣል። ባለሙያዎችን መድቦ ችሎት እንዲከታተሉ observe እንዲያደርጉ ያደርጋል። በራሱ አነሳሽነት plus complain ም ይቀበላል። እንዲህ ለምሳሌ ስነ ምግባር ጥሰት፣ የህግ አላግባብ መተርጎም፣ የስነ ስርዓት ግድፈት፣ የስነ ስርዓት መፋለስ፣ አንደኛው ተከራካሪ ወገን ማስረጃውን አቅርቦ ክርክሩ ተሰምቶ የኔ ክርክር ሳይሰማ የኔ ማስረጃ ሳይሰማ በአግባቡ ታለፈብኝ መብቴ፣ ስነ ስርዓት ህጉ ተጣሰ፣ በርካታ አይነት ቅሬታዎች ይመጣሉ። እነሱን ተቀብሎ መርምሮ መዝገቡን አይቶ ከነ ውሳኔ ሀሳቡ ለጉባኤ ያቀርባል። የጉባኤው ደግሞ አይቶ ተነጋግሮበት የተወሰነ ጊዜ ይወስዳል። Of course ውሳኔ ይሰጣል። አለ አሰራሩ ተዘርግቷል። መመሪያዎቹ፣ ደንቦቹ አሉ፣ ተቋማቱም አሉ። ስለዚህ ግብዣው ዝግጁ ነው ማለት ነው። መጥቶ መመገብ ነው፣ መጥቶ መቋደስ ነው፣ መጥቶ መጠቀም ነው። ያን የተዘረጋለትን ስራ ተጠቅሞ መፍትሄ ማግኘት ይቻላል። ስለዚህ እዚህ ላይ ቅድም ብሔራዊ ሰብአዊ መብት ተቋማት ላይ ያነሳሁት ክፍተት እኛም ጋር ማለት ፍርድ ቤቶችም ጋር አለ። በደንብ promote አልተደረገም። አንድ አለ ፋና ፕሮግራም ላይ ዳኝነት የሚባል አንድ ፕሮግራም አለ። በቂ አይደለም። በሬዲዮም በቲቪም ማስተማር መቻል አለበት። Communicate ማድረግ promote ማድረግ መቻል አለበት። ስራው ምንድን ነው? የት የት ቦታ መሄድ ይችላሉ? የትኛው ክፍል ነው ይሄን ጉዳይ የሚመለከተው? መብታቸውም እስከምን ድረስ ነው? ግዴታቸው እስከምን ድረስ ነው? በምን መልኩ አቤቱታቸውን ያቀርባሉ? ውሳኔስ በምን መልኩ ያገኛሉ? የሚለው ነገር promote መደረግ መቻል አለበት። ህብረተሰቡ ማወቅ መቻል አለበት። ሲያውቅ ለመጠቀም የበለጠ ይነሳሳል፣ መብቱን ለማስከበር ግዴታውን ለመወጣት የበለጠ ይነሳሳል ተብሎ ይታሰባል። ስለዚህ ከፍርድ ቤቶች አንጻር የ communication gap አለ፣ ትክክል ነው። ከህብረተሰቡ አንጻር ደግሞ sensitive መሆን informally ም ቢሆን መጥቶ መረጃውን በአግባቡ የተሟላ መረጃ ካልሰጥ፣ ስለዚህ እዚህ ላይ ህብረተሰቡም የራሱን ሚና መጫወት አለበት። ፍርድ ቤቶችን በአግባቡ promote እና communicate ማድረግ መቻል አለባቸው ነው የምለው።
እንግዲህ እዚህ ሁሉ የገባነው አሮን የዲሞክራሲ ተቋማት መጠናከር፣ ገለልተኛ መሆን አስፈላጊ መሆኑንም አብሮ ለማንሳት ነው። በሀገራችን የሚመጡ ለውጦች ተገቢውን ውጤት አምጥተው በስርዓታችን ላይ በፖለቲካ አስተዳደር ላይ መዋቅራዊ ለውጥ ማምጣት የሚቻለው እነዚህ በሚጠናከሩበት ጊዜ መሆኑን እንድንመለከት ለማድረግ ነው ዛሬ የተገናኘነው አሮን።
Exactly. አዎ።
እና አንዳንዶቹን ነገሮች እንዲህ በግልጽ ስለማናቃቸው እንድናውቃቸውም ለማድረግ ነው። የመደምደሚያ ሀሳብ ካለ ወደዛ መሄድ እንችላለን። እኔ ጥያቄን ጨርሻለሁ። ግን ሌላው ከዚህ ከስነ ምግባር ጉዳይ ቀጥሎ ደግሞ የሚነሳው በሌላ በኩል የፌዴራልና በየክልሎቹ ያለው የዳኝነት ነጻነትን የመጋፋት ችግር፣ አልታዘዝም ባይነትን የሚያነሱ ናቸው።
እሺ።
ወይንም ደግሞ አላግባብ የማሰርን እስከ መደብደብ ድረስ የመድረስን እና የዳኝነት ሙያ እንዴት አድርጎ እዚህ ደረሰ የሚለው፣ ምክንያቱም ቅድም ከፍትሐ ነገስቱ አንስተህ የዳኝነትን ሙያ እንዴት የተከበረና የተፈራ እንደነበረ እግረ መንገድን አንስተሃልና እዚህ ደረጃ ያደረሰው ምንድን ነው የሚለው ነው።
ቅድም እንዳልኩት ነው። አስፈጻሚው አላግባብ ፈርጥሟል። አስፈጻሚው አላግባብ የፈረጠመበት ምክንያት ደግሞ አንዱ ፖለቲካዊ ምክንያትም ጭምር ነው። አንድ አውራ ፓርቲ ነው ያለን። አንድ አውራ ፓርቲ ባለበት ሀገር ምክር ቤት ጠንካራ የማይሆንበት possibility ሰፊ ነው። ዳኝነት ተቋም ጠንካራ የማይሆንበት possibility ሰፊ ነው። በተለይ ምክር ቤት፣ ምክር ቤት ስንል የህግ አውጪው ምክር ቤት ማለት ነው። Political institution እንደመሆኑ መጠን በአንድ አውራ ፓርቲ የሚመራ ምክር ቤት ከሆነ አስፈጻሚውን አካል በአግባብ ይቆጣጠራል የሚል እንትን አይኖርም፣ ግምት አይኖርም፣ check and balance አይኖርም፣ controlling mechanism ኦች አይኖሩም። በህግ ደረጃ ሊቀመጡ ይችላሉ፣ በህገ መንግስትም ሊደነገጉ ይችላሉ። ግን practical significance አይኖራቸውም። እሱ አንዱ ተግዳሮት ነው ብዬ አስባለሁ ለአስፈጻሚው አካል አላግባብ መፈርጠም። እንግዲህ አስፈጻሚው አካል በጣም controlled መደረግ አለበት። በባህሪው እንደው ለአሰራርም እንዲያመቸው ራሱ ታንኩም ባንኩም ያለው፣ በጀቱም ያለው፣ ፖሊሱም ያለው፣ መሳሪያውም ያለው በእጁ ስለሆነ the most dangerous branch of the government ይለዋል አንድ የአሜሪካ ጠቅላይ ፍርድ ዳኛ። The executive branch of the government the most dangerous and untrusted branch. Why? It has got the purse and the gun. Purse ኡም ቦርሳውም ባንኩም ያለው እዛ ነው። እና ለዛ ነው closely control መደረግ ያለበት፣ follow up supervise መደረግ ያለበት። ዳኞች አስፈጻሚ አካል የሰጣቸውን ውሳኔዎች review በማድረግ፣ በመከለስ፣ check በማድረግ ይቆጣጠሩታል። ህግ አውጪው አካል ደግሞ በአግባቡ አንደኛ ደንብ የማውጣት ስልጣን በውክልና ሰጥቶታል። ስለዚህ የሰጠውን የውክልና ስልጣን በአግባቡ የተጠቀምክ ነው ወይስ አይደለም የሚለውን ነገር እንደ አንድ ስልጣን ሰጪ ይቆጣጠራል። Plus በባህሪው ምክር ቤቱ በባህሪው ባለስልጣን ስለሆነ የህገ መንግስታችን አንቀጽ 50 ላይ ንዑስ ቁጥር 3 ላይ የፌዴራሉ መንግስት ከፍተኛ የስልጣን አካል የፌዴራሉ መንግስት የህዝብ ተወካዮች ምክር ቤት ነው ይላል። ከፍተኛ የስልጣን አካል which means አስፈጻሚ አካል ለዚህ አካል ነው ተጠሪነቱ። ስለዚህ በባህሪው በተሰጠው ህገ መንግስታዊ ስልጣን መሰረት control ማድረግ አለበት። የት ገባ የት ወጣ ማለት አለበት። PM ኡ ሪፖርት ሲያደርጉ ይሄ ተቀባይነት የለውም፣ ይሄ ስህተት ነው፣ ይሄ አልተካተተም፣ ይሄ እንደዛ በዚህ ወጣ በዚህ ገባ ማለት ማስጨነቅ መቻል አለበት ምክር ቤቱ እንደ ሌሎች ሀገሮች እንደምናየው ማለት ነው። የአሜሪካ ፕሬዚደንት ኮንግረስ ሲቀርብ እንዴት ነው የሚጨነቀው? የአሜሪካ በእርግጥ ሚኒስትሮቹ እንኳን ቀጥታ ኮንግረስ የመግባት እንትን አይኖራቸውም፣ ግን ለጥያቄ ሲጠሩ እንዴት ነው የሚጨነቁት? እንግሊዝ የ parliamentary ስርዓት አባት ወይም መስራች የምትባለው እንግሊዝ ጠቅላይ ሚኒስትሩ ሪፖርት ሲያቀርብ እንዴት ነው የሚንጫጩት? ግድ የለም መንጫጫቱ ምኑ ምኑም ይቅር፣ ግን ቢያንስ substantive የሆነ ጥያቄ አቅርቦ ጠቅላይ ሚኒስትሩ ማፋጠጥ ለምን ሆነ ለምን ሚኒስትሮች ሲመጡ ማፋጠጥ፣ አንዳንድ ጊዜም ሪፖርታቸውን ውድቅ ማድረግ፣ በቃ በዚህ በዚህ ምክንያት እስካሁን ያቀረብናቸውን ጥያቄዎች አልመለሳችሁም፣ እንደዚህ እንደዚህ ውድቅ ነው፣ አልተቀበሉም ሪፖርታቸው እስከ ማለት መደረስ መቻል አለበት። ስለዚህ ይሄ እስካልተደረገ ድረስ የዳኝነት ነጻነትም በዛው መስመር ነው የሚሄደው ብዬ ነው የማስበው። አዎ ሰምቻለሁ። እኔም ኦሮሚያ ፍርድ ቤት ዳኞች ታስረዋል በሰጡት ውሳኔ። አማራ ክልል አንዲት ፍርድ ዳኛ ተደብድባለች። ደቡብ ክልል አንድ የምክር ቤት አባል ተደብድበዋል የሚል ነገር ሰምቻለሁ። የምክር ቤት አባል፣ የክልሉ ምክር ቤት አባል፣ ህግ አውጪ። ይሄ እኔ እስከዛሬም ሰምተን፣ አዎ የዳኝነት ነጻነት የለም፣ የዳኝነት አይከበርም ይባላል። እዚህ ደረጃ ድረስ ግን አንድ ጊዜም አስታውሳለሁ የኦሮሚያ ጠቅላይ ፍርድ ቤት ዋስትና ሰጥቶ ፖሊስ አልለቅም ያለበት አጋጣሚም ነበር። እንደውም በአደራ የተረከብኳቸው እስረኛ ናቸው እንጂ እኔ የራሴ እስረኛ አይደለሁም። እንግዲህ በአደራ የሚያዘው ንብረት ነው እንጂ ሰው አይደለም። ቢሆንም ደግሞ ፖሊስ ከታዘዘ ምንም ምክንያት የለም መልቀቅ ነው ያለበት። ይሄ ባለበት ሀገር ስለ ህግ የበላይነት ለማውራት አስቸጋሪ ነው የሚሆነው። እና በነገራችን ላይ እዚህ ጋር አስፈጻሚ አካል አስፈጻሚ አካል አስፈጻሚ አካል ስንል ይሄ ጦስ ዶሮ ነው የሚባለው እንዳናደርገው፣ አስፈጻሚ አካል ይሄ ሁሉ ስልጣን የተሰጠው እንዲሰራበት ነው። አዎ ታንኩም ባንኩም በእጁ ነው፣ እንዲሰራበት ነው፣ እንዲያገለግል አገልግሎት እንዲሰጥበት ነው። ያለ በጀት መንቀሳቀስ አይችልም። Of course ያለ ጸጥታ፣ ያለ ደህንነት ሊንቀሳቀስ አይችልም። ያለ ፖሊስ ሊንቀሳቀስ አይችልም። ስለዚህ አገልግሎት እንዲሰጥ ግን አገልግሎቱን በሚሰጥበት ሰዓት፣ ስራውን በሚሰራበት ሰዓት፣ በህግ የተሰጡትን ስልጣን በሚጠቀምበት ሰዓት ግን የዜጎችን መብት ማክበር አለበት ነው። ሌላ የተለየ ቂም የተለየ እንትን የለም። ፍርድ ቤትም ሲቆጣጠረው ስራህን በአግባቡ ስራ፣ ስልጣንህን በአግባቡ ተጠቀም ነው። ምክር ቤትም ሲቆጣጠረው ስልጣንህን በአግባቡ ተጠቀም ነው። ይሄ fair utilization of power ነው ወይም fair use of power ነው። You don't have to abuse your power። ስልጣን አለህ፣ ልክ ነው፣ ግን በተሰጠህ ገደብ ስራ ነው። ከዛ አትለፍ፣ ከዛ አትትረፍ ነው። እና አስፈጻሚ አካል ይህን ማድረጉ፣ የፍርድ ቤት ነጻነት ማክበሩ፣ የፍርድ ቤትን ትእዛዝ መፈጸሙ፣ የምክር ቤትን ትእዛዝ ማክበሩ ለራሱ ለአስፈጻሚውም አካል ጭምር ነው ጥቅሙ። እዚህ ጋር መገንዘብ ያለብን አስፈጻሚ አካላት ሁሌ እኛ እንወቀሳለን፣ ሁሌ እኛ መብት ጣሽ no፣ መብት አከበራችሁ ብትባሉ፣ ስልጣናችሁን በአግባቡ ተጠቀማችሁ፣ ህዝብ እኮ መርጦ ሾሞ ሸልሞ ነው አይደለ? ተናገር በከንፈሬ ተቀመጥ በወንበሬ ብሎ ነው። መብት የሚጥስ ከሆነ፣ አገልግሎት በአግባቡ የማይሰጥ ከሆነ፣ በደል የሚፈጽም ከሆነ እኮ በሚቀጥለው ምርጫ ተነሽ ነው። ነገር ግን አሁን ፍርድ ቤትን አክብሮ፣ ትእዛዝ ፈጽሞ፣ የምክር ቤትን ስልጣን አክብሮ በአግባቡ ስራውን ከሰራ እኮ የራሱ credit ነው የሚጨምረው። ስለዚህ ከሌሎች ተቋማት አንጻር ብቻ አይደለም፣ አስፈጻሚ አካል ከራሱም perspective ማየት አለበት ብዬ ነው እኔ ምክረ ሀሳቤን የምሰጠው።
ትቶት ሊሄድ ስለ ከሚያስበው legacy ም ጭምር።
Exactly።
አሩን፣ በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
በዚህ ውይይት ላይ ጥሩ ጥሩ ማብራሪያን የሰጠህን፣ አድማጮቻችን ከኛ ጋር ስለነበራችሁ እኔም አሩንም እናመሰግናለን።
እሺ።